مرحبا بكم يا ضيوفنا ምናምን፣ يا ضيوفنا يا ضيوفنا እያለን ብቻ የተለያዩ ነሺዶች አሉ፣ አረብኛ ሆነው በህብረት የሚሰሩ ማለት ነው። أنا الداعي بإيماني أنا الإسلام رباني እሱን ምናምን። በሁለት ባለትዳሮች መካከል፣ ባልና ሚስቶች መካከል ያለውን ችግር፣ ያለመግባባት ነገሮችን መፍታት ያለባቸው መጀመሪያ እዛው ባልና ሚስቶች ናቸው። ምክንያቱም እህቶችን አንዳንዴ ሳገኝ በግልጽ እንዲህ ይሄ ነገር ይሄ ይሄ ምናምን ብዬ በግልጽ እናገራለሁ። ግን ትንሽ እጫወታለሁ። Comic ም ነገር ነኝ። በጣም ኮሜዲ ላይ፣ እንደውም በጣም ኮሜዲ ላይ ብሰራ እንደውም ይዋጣልኛል ብዬ አስባለሁ።
ኮሜዲዎች እንደውም የሉንም።
ማን ቁም ነገሬን ይሰማል፣ ማን ቁም ነገሬን ይሰማል ብዬ እንጂ ሰራበት ነበርና ግን ደግሞ እንዳልሽው በአቅም ጉዳይ ከባሏም እኩል ወጥታ ልትሰራ፣ አብራው ልትሰራ ትችላለች እቺ እንስት። ግን ደግሞ የቤቷ ነገር መጉደል የለበትም ብዬ አስባለሁ። እንደኔ እንደውም አሁን ላይ
ቶፊቄ፣ እስኪ በትዳር ውስጥ ይህን ጉዳይ ትንሽ አልቋጫ ነው። እናንተ ቤታችሁን፣ ውዴታችሁን፣ መከባበራችሁን የምትጠብቁበት የተለየ መርህ አላችሁ ከባለቤትህ ጋር? በቃ ይሄ ድንበር መተላለፍ የለብንም ብላችሁ ያስቀመጣችሁት የእናንተ ብቻ መርህ፣ ህግ ቤት ውስጥ?
እዛ ደረጃ አልደረስንም።
ላለመጋጨት፣ አንዳንዴ እንዲህ ሳንነጋገር የምንግባባባቸው መርሆች እኮ አሉ።
አሉ።
እንደዚህ አይነት ነገር እናንተ ጋር ያለው ምንድን ነው?
ልክ ነው። ያው ብዙ ነገሮችን እኛ የተወሰኑ ነገሮች በእኛ በኩል ሳይፈቱ በፊት አብሶ የኔ አመለካከት የትኛውም ጉዳይ በሁለት ባለትዳሮች መካከል፣ ባልና ሚስቶች መካከል ያለውን ችግር፣ ያለመግባባት ነገሮችን መፍታት ያለባቸው መጀመሪያ እዛው ባልና ሚስቶች ናቸው። ምክንያቱም ነገሩ ከነሱ በላይ የሚረዳው የለም፣ ቤተሰብም አይረዳውም ኢላ ረበል ዓለሚን፣ ከአላህ በታች ሁለቱ ያውቁታል። ስላለው ችግርም ስላለውም እንዴት ምን ያህል ከባድ ነው የሚለውንም የማይገዝፈውን የሚያገዝፍብሽ ይኖራል። ቤተሰብ አንዳንዴ ነገሮችን በጣም በትልቅ ነገር ሊያየው ይችላል። ይህኔ እኮ የተፈጠረችው mistake ናት። ያቺን mistake በውይይት በሹራ ቶሎ የምትፈታ ነገር ልትሆን ትችላለች። እና በእኔና በእሷ መካከል ያለው እኔ አብሶ የኔ አመለካከት ጉዳዮች በእኛ መካከል ቢቀሩ እላለሁ። የሆኑ ችግሮች ምናምን ሲፈጠሩ ሹራም መደራረግ ካለበት ሚስጥሮች ይኖራሉ። የባልና ሚስት ሚስጥሮች አሉ እና እነዛ ሚስጥሮች ከቤት ባይወጡ፣ ባይባክኑ፣ የሆነ ወጣ ባይሉ ብዙ መፍትሄዎች ይፈጠራሉ። እና ይሄን እንደ መርህ ሁሉም ባለትዳር ቢያስብበት። ምክንያቱም አንዳንዴ ነገሩን ሁሉ ለጓደኛው የሚያወያይ ባል ይኖራል። ነገሯን ሁሉ ደግሞ በጣም ለምትወደው ብላም የምትቀርባትን፣ በጣም በቃ የሆነ አብሮ አደጌም ብላ ለምታስበው ጓደኛዋ የምታወያይም እህት ትኖራለች። ይሄ ግን የተገባ ነው ብዬ አላስብም። ሹራም መወያየትም መፍትሄም ከተፈለገ first ከነሱ በላይ መፍትሄ ሊሰጠው የሚችል የለም እና ባያልፍ፣ step ባያልፍ፣ ሚስጥራቸውን ደግሞ እርስ በርስ እዛው ቢደባበቁ ብዬ አስባለሁ። ይሄ ሚስጥር ማለት ነው። ሚስጥር
ቤትን የሚያቆም ነገር ነው።
ሚስጥር በቃ ሚስጥር ግድ ነው።
በጣም በጣም። ቶፊቄ፣ እስኪ የሴቶች አባት ነህ። ዘመኑ ላይ እስኪ ለሴቶች አሁን ላይ ባለፈ ከሀያት ጋር ከሀዋ ጋር ስናወራ ይቅርታ ምን አለችኝ፣ ኢጃብ ላይ እንደሰራ ነው ስነ ምግባር ላይ ብንሰራ ኖሮ ብዬ ቆጫለሁኝ። ኢጃብ ብዙዎቹን ሂጃብ አስለብሰናል፣ ስነ ምግባራችን ግን በጣም የተበላሸ ሆኗል ብላኝ ነበር። እና ምንድን ነው እስኪ ያለህ እይታ በሴቶች ዙሪያ፣ የሴቶች አባትም ከመሆንህ አንጻር ምንድን ነው የምትመለከተው ነገር?
ወላሂ እህቶቻችንን አላህ ይጠብቃቸው።
አሜን።
እኔ አሁን ላይ ላሉ እህቶች የምመክረው ይሄ አኽላቅ ላይ ወጣ ያሉ ነገሮች አያለው ብዬ አስባለሁ። Still በጣም የምደማበት ባህሪ አለ ማለት አንዳንዴ ውጪ ሳይ ምናምን የምቆስልበት ባህሪ አለ። በተፈጥሮ ሄዱ ግልጽ ነው የምነግርሽ፣ የምናገረውም አለ ለአንዳንድ እህቶች maybe እንግዲህ አላህ በኸይር ያስብልኝ። እህቶችን አንዳንዴ ሳገኝ በግልጽ እንዲህ ይሄ ነገር ይሄ ይሄ ምናምን ብዬ በግልጽ እናገራለሁ። ግን ስናገር እንዲህ ሰው ፊት ምናምን ምናምን አይደለም። በሆነ መንገድ በሆነ ቴክኒክ እንደ ቀልድም ቢሆን አድርጌ ያን ነገር ለማረም እሞክራለሁ። Maybe እንደዚህ አድርጌ የተቀየሙኝ እህቶች ካሉ አውፍ በሉኝ፣ ለራሳችሁ ነው። ግን ደግሞ እህቶች ሀያ እየተገፈፈ ነው። ሀያ እየተገፈፈ ነው ማለት ሀያ ለሴት ልጅ ትልቅ ክብሯን ሀያ ያስፈልጋታል። ሀያ የሌላትን ሴት እስቲ እንደው research እንኳ ራሳቸው ላይ ስሩ፣ ወንዶችን ይጠይቁ። Normal አሁን ላይ ያለው ወንድ አላውቅም አላውቅም፣ ወላሁ አዕለም። ማለት አንዳንድ ወንዶች maybe በጣም በቃ ፋሽን የምትጠብቅ የተጠባበቀ ልብስ የምትለብስ ምናምን ሊሉ ይችላል።
አብሮ ለመዞር
ይችላል ነው። ያንንም maybe እሷን እዛው አጠገቡ ስላለች ሞራሏን ላለመንካት ሊሆንም ይችላል ይህን የሚሉት ማለት ነው። አንዳንድ ወንድሞች እህቶች ግን እንደኔ ብዙ ወንድሞችን እንደው እሺ እሷ አትጠይቅ ወንዶች ይጠይቁ። ስነ ምግባሯ ያማረ የተረጋጋች ከብዙ ወንድ ጋር ብዙ መግባባት ምናምን የሌላት እንዲህ ምናምን ወጣ ማትል ምናምን አይነት አድርጎ በቃ ሰታትሮ ምናምን በቃ ራሷን የምትጠብቅ ምናምን አይነት ነገር የሌለሻል እና የተሰተረች ምናምን ጸባይ ያላት ምናምን እንዲህ ነው ሁሉም በብዛት majority ው የሚመኘው። እና ከዛ አንጻር እህቶች አሁን ላይ ያሉበት ሁኔታ አብሶ ይሄ ያለባበስ ጉዳይ በጣም ፈር ለቋል። በጣም ከሚባለው በላይ ፈር ለቋል። ፋሽን የሚለው ነገር እንደውም በብዛት ከወንድሞች በላይ እየተሰራበት ያለው እህቶች ላይ ነው። ፋሽን እኔ ማለት ሙስሊም እህቶች ወንድም እህቶች ፋሽን አያስፈልጋቸው ብዬ ነው የማስበው። እኔ ማለት የሚያምር ነገር ሊያምርባቸው ይችላል፣ ለቤታቸው፣ ለባላቸው፣ ለትዳራቸው፣ ለቤት ውስጥ እንግዲህ ለባላቸው እንደፈለገች መሽሞንሞን አለባት ብዬ ነው የማስበው። ውጭ ግን አደቧን የጠበቀችና የተሰተረች መሆን አለባት። ምክንያቱም ብዙ ወንድሞች ከኸይር ነገር ይልቅ የሚያስቡት መጥፎ ነገር ለሐራም ነገር ሊመኟት ይችላል። ለተወሰነ ለጊዜያዊ ስሜታቸውን ሊከጅሏት ይችላል። በዚህ ደግሞ ወንጀል ከሰበች ማለት ነው። እሷ እንኳ ወንጀል ባትሰራ ወንድሞችን መጥፎ ነገር በማሳሰብም ጭምር ማለት ነው። እና በጣም ደግሞ የተጠላ ነው። ይሄ ጥፍጥፍ የሚሉ ልብሶች በጣም እየበዙ ነው አሁን ላይ። ወላሂ እኔ ባየው ቁጥር እንደው ሙስሊም ነው ምናምን ከካፊሩ በላይ አሁን እኮ ሙስሊሙም ታየው ክርስቲያኖቹ እንኳ still የሚወዱት ለምን በጣም አፈነገጣ። እንዴት ካልሽ ከሱሪው በላይ ነው። አዲስ style ስለሆነ ሱሪ የምትለብሰዋን ያን ያህል ሰው ላይ አያት ይችላል። ተለምዷል እኛ ሀገር ላይ አብሶ። ግን የሆነ የወጣ ያለ በጣም የተለጣጠፈ እንዲህ አይነት ነገሮች እንደው ባይኖሩ ደስ ይለኛል።
እዚህ ጋር ቶፊቄ
ቀልብ የሚሰበርበት ነው።
አንድ ነገር እዚሁ ጋር አያይዝልኝ። ሁለት የሆነ የሚጋጩ እሳቤዎች እንዳሉ ይሰማኛል በሴቶች ጉዳይ።
መርሐባ።
ሴቶች በአንድ ወገን ምን ይላሉ? መውጣት አለብን፣ መታየት፣ ራሳችንን መቻል አለብን፣ መስራት አለብን። የሆነ ጊዜ ይዞት የመጣው ነገር ይመስለኛል። የሆነ ጊዜ ላይ ፍንፍን እሱ ነገር ይዞት መጥቷል። እኔ መውጣት አለባቸው፣ መስራት አለባቸው፣ መንቀሳቀስ አለባቸው፣ መገኘት አለባቸው። የትኛውም ቦታ ላይ ሴት ልጅ ቅመም ናት፣ አስፈላጊ ናት፣ ወሳኝ ናት ብዬ አስባለሁ በየትኛውም ሀያት ላይ። ምክንያቱም በነብያችንም ዘመን ብዙ እንትኑ ሰለላሁ ዐለይሂ ወሰለም እነ ሀውለትን ማየት እንችላለን፣ እነ አይሻን ማየት እንችላለን። አይሻ ናት የረሱል ሰለላሁ ዐለይሂ ወሰለም ብዙ ሀዲሶች ያስተላለፈችው። ሴት ልጅ ድምጿን ከፍ ማድረግ አትችልም፣ መናገር አትችልም፣ ምንም value የላትም ቢባል ኖሮ አይሻ ይህንን ባልተናገረች ነበር፣ መናገርም አይጠበቅባትም ነበር። አይሻ ይህንን ሁሉ ሀዲስ ያስተላለፈችው ለወንድ ሰሃቦች ነው፣ የጻፉትም ወንድ ሰሃቦቻችን ናቸው። እና ሀውለት ጦር ሜዳ ድረስ ሄደው የተዋጉ ጀግኖች ናቸው። ብዙ ሴት ባለ ታሪኮች አሉ። ግን ስትወጣ አሁን ቅድም ያልነው አህላቅ እናም የሆነ የተጣረሰ ነገር ያለ ይመስለኛል። በምን አሁን አህላቋን የጠበቀች ጨዋ ምናምን ማትሰራ፣ እቤት የተቀመጠች፣ ምንም vision የሌላት፣ ቁጭ ብላ የባሏን እጅ የምትጠብቅ ወይም የቤተሰብ እጅ የምትጠብቅ፣ በእኛ ሀገር ሀያት ስለማያስኬድ ማለት አይደለም፣ ግን እንዲህ የሆነ ያጣረሱት ነገር አለ። ሴቶቹም የሆነ ሰዓት ላይ ፍን ተደርጎ የሆነ ልቅቅ እንደተደረገ ታፍኖ እንደተበተነ ነገር ነው እና ሁለቱ ነገሮች ለይተህ ብታይልኝ ብዬ ስላሰብኩኝ ነው።
መርሐባ። እንዳልሽው እህቶች መሳተፍ አለባቸው። በብዙ ቦታ ያስፈልጋሉ። የጀርባ አጥንት ናቸው። አንድ ባል ውጤታማ ሆኖ በብዙ ነገር ውጤት ሲታይ ቤቱ ሰላም ካልሆነ እሱ ውጤታማ አይሆንም። ግልጽ መሆን ያለበት እና መታወቅ ያለበት ነገር፣ ምክንያቱም ቤቱ ነው እሱን የሚያሳየው። ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ሰላም ስለሆነ ነው ማለት ቤተሰቦቻቸውም አኽላቃቸው ጥሩ ነው፣ ስነ ምግባራቸውም ሚስቶቻቸውም ጭምር ማለት ነው። እና ቤት ሰላም መሆን አለበት። ባለቤቱም ደግሞ በብዙ ነገር ልትሸፍንለት የእሱ የጀርባ አጥንት ልትሆንለት ይገባል ብዬ አስባለሁ። ቢቻል እኔ የማስበው የኔ አመለካከት አንድ ባል በጣም በቃ ኃላፊነቱን የሚይዝ እሷን ለማስተዳደር ብቁ ከሆነ ልጆች ላይ እኮ መስራትን የሚያህል እኮ ስራ የለም።
በጣም።
ሴት ልጅ ልጆቿን በተርቢያ የማሳደግ ስራ ማለት ዓለም ማዳን ማለት ነው። ይሄ ሴት ልጅ ከወንድ ልጅ የማይሰራውን ስራ ነው እየሰራች ያለው። ተረዳሽኝ? የግድ ውጪ መውጣት ላይ ይጠበቅባት ይችላል።
በትክክል።
እንደኔ አመለካከት ልጆቿን ለሞግዚት ትታ የምትሄድ ሴትና ልጆቿን በጥሩ አኽላቅ፣ በጥሩ አደብ፣ በጥሩ ስነ ምግባር እንዲያድጉ የምትታትር እናት አንድ ቦታ አይኖራቸው። አንድም ቦታ የሆነ ያሳዩትም ተጽዕኖ ደግሞ እኩል የሚባል አይደለም። ውጪ ያለውን ነገር ከማስተካከል በፊት ቁ አንፉሰኩም ነፍስ ላይ ነው የሚሰራው፣ ወአህል ነው፣ ከዛ ቤተሰብ ላይ ነው የሚሰራው አይደለ? ከዛም በኋላ ነው ለማህበረሰብ የምትተርፊው። እና ይሄን ነገር ማድረግ የቻለች እንስት ወይም ደግሞ ባሏ ጥሩ ኃላፊነት ደረጃ ላይ እሷንም ለማስተዳደር ብቁ የሆነ ከሆነ ቤተሰብ ላይ የምትሰራው ስራ ውጪ ላይ ወጥታ ከምትሰራው ስራ በላይ ስለሆነ ቤተሰቧ ላይ በደንብ ትስራ፣ ልጆቿ ላይ ትስራ። ኃላፊነቷን ቤት ያለውን ኃላፊነት መጠበቅ ራሱ እኮ ትልቅ ነገር ነው። ባሏ ከውጭ ሲመጣ ተደስቶ እንዲውል፣ ከውጭ ሲመጣ ብዙ ነገሮቹን ውጪ ተጨንቆም ከመጣ ያን ነገር ማረጋጋት ማለት ራሱ ትልቅ ስራ ነው። ምክንያቱም ያ ባሏ ትልቅ ኃላፊነትን ተሸክሞ ከሆነ ውጭ ያለው ያን ኃላፊነት እንደተወጣች ነው የሚቆጠርላት። እስቲ ግን ደግሞ እንዳልሽው በአቅም ጉዳይ ከባሏም እኩል ወጥታ ልትሰራ አብራው ልትሰራ ትችላለች እቺ እንስት። ግን ደግሞ የቤቷ ነገር መጉደል የለበትም ብዬ አስባለሁ። እንደኔ እንደውም አሁን ላይ ብዙ ነገሮች እየተበላሹ የመጡት ብዬ የማስበው በቤት ውስጥ ያለውን ስራ ስላበላሸ ነው። ቤት ውስጥ መሰራት ያለበት ስራ ስላልተሰራ ነው። መውጣት አለባት፣ ተጽዕኖ ፈጣሪ መሆን አለባት። ማሻአላህ። ያ ነገር ግን ተጽዕኖ ለመፍጠር የሆነ ወደ ውጭ ስትወጣ ብዙ ክፍተቶችን እየፈጠረች የምትመጣ ከሆነ ትልቁን ኃላፊነቷን ጥላለች። ዓለምን ነበር የምታድነው። እዚህ ትውልድ እያዳነች ነው። ገና ታዳጊ ትውልድ ነው ይሄ። እነዚህ ልጆች ላይ መስራት ማለት በቃ የነገን generation መፍጠር ማለት ነው። እና ከሌሎችን የሆነ ለማዳን ወይ ሌሎችን ተስፋ ያለውን ነገር ውጪ ላይ ከመፍጠር ይልቅ ቤተሰብ ላይ ቢሰሩ እንስቶች እመርጣለሁ። ላላገቡ እህቶች ደግሞ የምናገረው መልእክት ውጪ ላይ ሊሰሩ ይችላል፣ ስራም ሊሰሩ ይችላል። ግን አደብ አለው ኢስላም። ኢስላም ሁሉም ነገሩ frame ያለው ሀያት ነው። ሁሉም ነገሩ የተመቸ ነው። አትስራ አይልም፣ አትውጣም የግድ ምናምን የሚል እንደዚህ እንደዚህ የሚል ዲን አይደለም። እኛ አልሐምዱሊላህ የነፃነት ዲን ነው፣ የእዝነት ዲን ነው፣ የፍቅር ዲን ነው። እና ብዙ ነገሮቹ ግን frame አላቸው። Frame ሟን ሳታጠፋ ለምሳሌ የግድ እኮ ከተለያዩ ወንዶች ጋር የሆነ በቃ የማይሆን የሆነ ግንኙነት እየፈጠረች የምትሰራውን ስራ ውስጥ መግባት የለባትም። ይቺ ራሷንም ዝቅ ማድረግ የለባትም። ሌሎችንም ለመምሰል መጣር የለባትም። የሌላ እምነት ተከታዮች የነሱ frame የነሱ frame ነው። እኛ ግን ሙስሊም ነን ብለን እስካመንበትና በዚህ ዲን ላይ እስከኖርንበት ድረስ ያንን ዲን ተከትለን ነው ሀያታችንን አደብ ሴት ልጅ አዎ፣ ሴት ልጅ እኔ በግልጽ የራሴን አመለካከት የምነግርሽ አኽላቅ ከሌላት ፉርሽ ነው።
አደብ የሚባለው ነገር የትኛው ቦታ ላይ ያስፈልጋል?
ሴት ልጅ፣ ወንድ ልጅም አኽላቅ ያስፈልገዋል።
በትክክል።
ሴት ልጅ ግን ያለ ሀያ ራሷን በአደብ ካልጠበቀች ፈወላሂ ትናቃለች።
አዎ፣ እዛ ብቻ ሳይሆን ትውልድም ይበላሻል።
ግልጽ የምነግርሽ ትናቃለች ስልሽ ተናቀች ማለት እኮ already እሷም አንደኛ ውጤታማ ለመሆን አትመችም።
ችግሩ ያ ነው። ሴት ያ ነው።
ማንም ለውጤት አይፈልጋትም። ማንም ለተሻለ ለጥሩ ሀያት አይፈልጋትም። ስለዚህ ስነ ምግባሩን በጠበቀ መልኩ ዲኗን ከዲኗ ጋር በማይጣረስ መልኩ ትስራ፣ ትልፋ፣ ለዓለም የቻለችውን ነገር ታበርክት። ከዛ ውጭ ግን የግድ እንደዚህ መውጣት አለብኝ፣ እንዲህ ወጥቼ ችግር የለም ዲኔ እኮ አዛኝ ነው፣ አላህ አዛኝ ነው፣ አዛኝ ነው። ግን ደግሞ እዝነቱም ገደብ አለው። ሸዲዱል ዒቃብም ነው፣ አላህ ይቀጣል። እና frame ኡን ሳለቅ መሆን አለበት ብዬ አስባለሁ። እና ለእህቶች የምመክረው ይሄን ነው።
በትክክል።
አኽላቅ ላይ ስነ ምግባር ላይ ራሳቸውን ቢጠብቁ፣ ባለባበሳቸው ጥሩ አለባበስ ቢኖራቸው፣ ኢስላማዊ አደብን በጠበቀ መልኩ ሰዎችም ዘንድ እንደዚህ ተምሳሌታዊ እህቶች ተብለው እንዲጠሩ፣ በጣም ሀያ ያላቸው፣ ስነ ምግባራቸው ያማረ፣ አኽላቃቸው ያማረ፣ ከሰዎች ጋር ያላቸውን መስተጋብር ፈር ያልለቀቀ፣ ይሄ የግድ በቃ ከወንድ ልጅ ጋር እንደዚህ አይነት life ኦችን እንደዚህ መተሻሸት ያለበት ላይሆን ይችላል የምትሰሪው ስራ ማለት ነው። የግድ እንደዚህ ካልሆነ ስራ አይሰራም የሚል ከሆነ ይህን ስራ completely cut ማድረግ አለባት። ምክንያቱም እምነቷን እያጣረሰባት ነው። ሲቀጥል በእሷም ላይ ትልቅ ተጽዕኖ እየፈጠረ ከዛ ነገር የሆነ ስለ ዲኗ ያላት አመለካከት ማግራራት፣ በጣም ማግራራት በዝቷል አሁን ላይ፣ በጣም ማግራራት በጣም እና ወንጀል መላመድ፣ የወንጀልን ቀለል አድርጎ መላመድ። ከዛም በኋላ ነው እኮ ያን ስነ ምግባር የምታጨው። በነገራችን ላይ ሸይጣን ባንዴ የሰው ልጅ አያሸንፈውም። ባንዴ ሰላት አያስቆምሽም። ባንዴ አኽላቅሽን አይቀይረውም። ቀስ በቀስ እየሰጠሽ ነው። የሆነ በቃ ኪኒን በስሱ ይሄን ይሄን ተላመጂ። እነዛ ነገሮች ናቸው አንቺ ላይ በጣም ተጽዕኖ ፈጥረው ከዛ አኽላቅ ልክ ስትነቂ ሌላ ሰው ሆነሻል፣ ሌላ ዓለም ላይ ነሽ። እና ወንጀልን አንናቅ፣ ወንጀልን አንዳፈር፣ በጣም ገራገር አንሁን። ኢስላማዊ አደባችንን እንጠብቅ፣ አኽላቃችንን እንጠብቅ። እህቶች ወላሂ ትከበራላችሁ፣ ዲኑንም ታስከብራላችሁ ብዬ ነው የማስበው። አውፍ በሉኝ።
አብሽር ቶፊቄ፣ እስኪ ወደ ሙያህ እንምጣ።
መርሐባ።
ሙነሽድነት የጀመርክበትን ጊዜ እንዴት ታስታውሰዋለህ? ያን ጊዜ አስታውሰን እስኪ።
ወላሂ ነሺዳን በልጅነቴ ነው የጀመርኩት። እኔ ያው እንዳልኩሽ በ7 ዓመቴ ወደ አወሊያ ህፃናት ማሳደጊያ ገብቼ ነበር እና እዛ ያው ከውጭ የሚመጡ ዱዩፎች አሉ፣ ማለት እንግዶች አሉ። እነሱን ስንቀበል መርሃበን ቢኩም ያ ዱዩፈና ምናምን ያ ዱዩፈና ያ ዱዩፈና ምናምን እያልን ብቻ የተለያዩ ነሺዶች አሉ፣ አረብኛ ሆነው በህብረት የሚሰሩ ማለት ነው። አነ ዳዒ ቢኢማኒ አነ ልእስላም ረባኒ እሱን ምናምን ቢቁርአኒ የተለያዩ ነሺዶች ነበሩና እነሱን ነሺዶች ያው በደንብ ለእኔ ተጽዕኖ አደርሰውብኛል። ከዛም በኋላ ደግሞ already የተለያዩ ስራዎችን የተለያዩ ሙንሺዶችን እየሰማሁ እያደግኩኝ ከዛ ደግሞ ወደ ነሺዳው ዓለም ደግሞ completely ከመግባቴ በፊት ራሱ already ወጣ ብዬ ነበር። ማለት በቃ ማህበረሰብ እንዳልኩሽ ሌላ አይነት ማህበረሰብ ስትቀላቀይ Art ኡን ደግሞ በሌላ መልኩ እንደምታየው ትንሽ እጫወታለሁ። Comic ም ነገር ነኝ። በጣም ኮሜዲ ላይ እንደውም በጣም ኮሜዲ ላይ ብሰራ እንደውም ይዋጣልኛል ብዬ አስባለሁ።
ኮሜዲዎች እንደውም የሉንም።
ማን ቁም ነገሬን ይሰማል ብዬ እንጂ ሰራበት ነበርና art ላይ የተወሰነ ተሳትፎ ነበረኝ። ድራማም ሰራ ነበረ። እንደውም አፍሪካ ቲቪ ላይም አንድ ድራማ አለኝ፣ ሀብል የሚል ድራማ ቆይቷል። በጣም ገና የጀመረ አካባቢ ማለት ነው። አፍሪካ ቲቪ ገና እንደዚህ dramatic ነገሮችን በጀመሩ ሰዓት ከነ ጀሊል ጋር በመሆን በጄሉ ሚዲያ መሰለኝ የተሰራው ሰርቻለሁኝ። እና ይሄ በቃ ወደ art ኡ ተስቤ ነበረ። ያው አላህ ደግሞ ጠበቀኝ አልሐምዱሊላህ። ወደ ሌላ ዓለም ወይ ወደዚህ ይሄ ዓለማዊ ነገሮች ላይ ሳልገባ በደንብ የሆነ ማለት ፈርለቅቄ ወደ ሚዲያው ሳልወጣ አላህ ጠብቆኝ እንደዚህ Islamic art ኦች ላይ እንድሳተፍ ወደ ጅምሬ ወደ መነሻ ወደ ምንድነው የተነሳሁበት የሙንሺድነቱ ሀገር ነው የሚባል ወደ ሙንሺድነቱ ሙያዬ ላይ ድጋሚ ተመለስኩኝ እና ያው አሁን እስካለሁበት ድረስ already እየሰራሁ ነው።
ኸይር ነው። ዱባይ ሄዳችሁ ነበር ከዚህ በፊት የ tour የነሽዳ ፕሮግራማችሁ ልታቀርቡና ያን ጊዜ እንዴት ታስታውሰዋለህ? የነበረው እዛ አቀባበሉ እንዴት ነበረ? ከዛ በኋላስ ለምን አልቀጠሉም? እንደዚህ አይነት ነገሮች ለምን እያደጉ አልመጡም? ምክንያቱ ምንድን ነው? እንዲሁም ደግሞ በነሺዳ ላይ ብዙ ፈተናዎች፣ ብዙ challenge ቅድም የተወሰነ ገልጸኸዋል፣ ግን በደንብ እስኪ detail በጣም ፊትናው ምንድን ነው? ከባዱ ምንድን ነው? ለወደፊቱም ልንጠርግላቸው የሚገቡ የምትለው ነገር ሊያድግስ የሚችለው ምን አይነት ነገሮችን ቢሟሉለት ነው? እስኪ ሰብሰብ አድርገህ።
መርሐባ። Already ያው የዱባይ travel ኡ የሄድንበት tour በጣም ደስ ይል ነበር። ለመጀመሪያ ጊዜ ነው ከሀገር ውጭ የወጣሁትኝ ወደዛ። እንደውም የሆነ ያልታሰበ ፕሮግራም ነበረ፣ ድንገተኛ ነው። ሙዓዝ ሀቢብ ብቻ ነበር ሊሄድ የነበረው። ከሙዓዝ ጋር ያው አብሮ አደግን፣ በጣም ወንድሜ ነው። ሙዓዝ የብዙ ሙያዎች ባለቤት ነው፣ አላህ ይጨምርለት እና ከእሱ ጋር በመሆን ብዙ ነገሮችን ተምሬያለሁ ብዬ አስባለሁ። እኔም ያን ያህል ብዙም ስለ art ኡም አብሶ ይሄ ስለ ነሺዳው ምናምን የተወሰኑ ከሱ የተማርኳቸው ብዙ ነገሮች አሉ። ባለብዙ ባለቤት ነው።
ከዚህም ላይ ብጨምር ደስ የሚለኝ ሙዓዝ በጣም ቀና ልብ ያለው፣ በጣም ደግ፣ ለሰዎች በጣም ክብር የሚሰጥ፣ ከምታየው ግዝፈቱ በታች ተናንሶ ለሰዎች በጎ ማድረግ የሚወድ ሰው ነው እና በዚህ አጋጣሚ የ art ሰዎች እንደሱ ቢሆኑ Islamic art ኡ በደንብ ያድጋል ብዬ አስባለሁ። እንደሱ አይነት ደግ ልብ፣ መልካም መተናነስ ያላቸው ሁሉም ሰው እንዲሰራ የሚፈልጉ ወንድሞች እንዳንተም ከበዙ ነው art ኡን በደንብ የሚያድገው። በዚህ አጋጣሚ ሙአዜ በጣም شكرا፣ ይህ ባህሪ እንዳይለወጥ።
በነሺዳው ጉዳይ ይመስለኛል የተወሰነ ተሳትፎ አድርጎልሻል።
አዎ፣ ሁሌም በቃ ቅድሜ በፈለግከው ሰዓት ሁሌም ይገኛልሃል። ያን ደግሞ ብዙ ሰው ጋር ማታገኘው ነገር ነው። በጣም ቀና ልብ ያለው ሰው ነው።
ከዛ አንጻር እንግዲህ ሙዓዝ ሀቢብ ያው ጥያቄ አቅርቦላቸው confirm አደረጉ። ፕሮግራሙ ተሰናዳ። ያው እኔና ወንድሜ ሄድን። እዛ ሄደን ያው ጥሩ ፕሮግራም ነበር። በጣም ብዙ ሰው ተገኝቶበት ነበረ። ደስ የሚል ፕሮግራም ነበረ። ከዛ በኋላ ለምን አልቀጠለም ወደሚለው ስገባ አላውቅም ይመስለኛል። ያው ትንሽ ይከብዳል ፕሮግራም ማሰናዳት ማለት። አንዳንድ ሰዎች ብለሽ በቃ አዳራሽ ተከራይተሽ ምናምን ብቻ ላይሆን ይችላል። አብሶ ደግሞ ውጭ ሀገራት ላይ የምታሰናጁ ፕሮግራሞች ብዙ የሚያስከፍሉሽ መስዋዕትነቶች ይኖራሉ። ከዛ አንጻር ነገሮች የሆነ አልገሩላቸውም ብዬ አስባለሁ። አንድ ሰው ብቻ ነበር ደግሞ የሚያስተባብረው በብዛት የቢላል ሚዲያ ባለቤት አሕመድ፣ ወንድም አሕመድ ነው። በዚህ አጋጣሚ ያው እሱም ይህንን ፕሮግራሞችን ቢያስቀጥል አሁን ላይ ጥሩ ጥሩ ናቸው ብዬ አስባለሁኝ። ኢንሻአላህ ሰምቶን ያስቀጥላል ብዬ አስባለሁ። ከዛ አንጻር ለእኛ ያው የተለየ የሚባል ያመጣልን አመርቂ ነገር የለም። ሄድን፣ ለህዝቡን audience ኡን በደንብ ታደምን፣ ፕሮግራሙ ቆየን፣ ደስ የሚል ጊዜ አሳለፍን፣ ተመለስን።
አቀባበሉ ግን እንዴት ነበረ?
በጣም ደስ ይል ነበር። በጣም የሚገርም፣ እዛ ያሉ ወንድም እህቶች ምናምን በጣም በቃ ደስተኛ ነበሩ በነበረን ፕሮግራም። እንደውም ያው አላህ ይጠብቃቸው፣ እነሱም ያው ቢያንስ በአመት አንዴም ቢሆን እንደዚህ አይነት ፕሮግራሞች አሁንም ለነሱ ያስፈልጋቸዋል ብዬ ነው የማስበው። ወጣ ብለው እንደዚህ ወንድሞቻቸው ጋር አብሶ ይሄ በሚዲያ የሚያውቋቸውን ሰዎች ሲያዩ ምናምን የሚደሰቱት ደስታ በጣም ወደር የለውም እና እንዲህ አይነት ፕሮግራሞች መቀጠል አለባቸው በተለያዩ ሀገሮች። Already ዱባይ ብቻ ላይሆን ይችላል፣ ሳውዲም ላይ፣ ኳታርም እንደዚህ የተለያዩ ሙስሊም ወንድም እህቶች እንዲህ ለስራ በሄዱባቸው ቦታ ላይ ያው እንደዚህ አይነት ፕሮግራሞች መቀጠል አለባቸው። በዚህ አጋጣሚ ያው ሳውዲ ላይ አሁን ላይ ደስ የሚል ነገር የለም። አላህ ይዘንላቸው፣ አላህ ያስተካክለው። ያው መንግስታችንም የተወሰነ እንቅስቃሴ ጀምሮ ነበር። ያን ነገር አሁንም ቢያስቀጥለውና እዛ አብሶ እናቶች ልጆቻቸውን ከነ ልጆቻቸው አንዳንድ እየሞቱም ያሉ አሉና ለእነሱ ፈጣን የሆነ ምላሽ አላህ እንግዲህ ቢያስተካክል መንግስት የሚጠበቅበትን ኃላፊነት፣ በእርግጥ ትኩሳቱ በዝቷል ከውስጥም ከውጭም ስለሆነ እሱም ላይ መንግስትም ላይ በጣም እኔ ጫና አይደለም ብዬ አስብ። ምክንያቱም ትንሽ ነገሮች እየከበዱ ስለሆነ ማለት ግን በተቻለ ፍጥነት ለእኚህ ወንድም እህቶቻችን መንግስት የሚጠበቅበትን ኃላፊነት ቢወጣ ብዬ መልእክቴን አደርሳለሁ።
ኢንሻአላህ ኢንሻአላህ አላህ ለሀገራቸው ያበቃቸዋል። የተሻለ ቀን ደግሞ ያመጣልናል። ያው ከፈተና በኋላ ሀይር ነገር አለና እስኪ በዛው ወደ ነሺድ ፈተናውን እንምጣ። እስኪ በጣም የምታስታውሰው የተፈተንክበት ጊዜ፣ ለምን እዚህ ውስጥ ገባው፣ በምን ቀን ነው ሙነሺድ የሆንከው?
ወላሂ አንቺ እንደምትየው ይሄ ለምን ምናምን ብዬ በጣም በእርግጥ የተጸጸትኩበት ጊዜ አለ ብዬ አላስብም። ግን ደግሞ በቃ ለማቆም ወስኜ already በቃ የሆነ ለምን በቃ ይህን ያህል ማለት ወይ ጥቅም አግኝቼበት የሆነ አመርቂ ነገር ላይ አልደረስኩም ወይ ደግሞ እንደዚህ በቃ የሆነ ሰውም የሆነ positively አልተረዳኝም ብለሽ የሆነ ሰዓት ላይ ሀራም ሀራም የሚለው በዝቶ ነበር። ትዝ ይልሽ የሆነ ዘመን ነበረ ከዛሬ 2 ዓመት 3 ዓመት በፊት። ከዛ አሁን ደግሞ ያው ህዝቡም እየገባው እያወቀ ዑለሞቹም የተወሰነ እያስረዱ ጥሩ ላይ ነው ብዬ አስባለሁ። አሁንም ይቀረዋል። በደንብ መረዳት ህዝቡን ወይ ማጥራት አለባቸው ብዬ አስባለሁ። እና ነሺዳው በጣም በቃ የሆነ ሰዓት ላይ ማለት የስራም አብሶ ደግሞ ይሄ ትዳር ውስጥ ከገባሽ በኋላ ኃላፊነትሽ በጣም ጫና ይበዛል። የልጆች ብዙ ነገሮች ወጪ ይኖራል። እነዛን cover ለማድረግ ደግሞ የግድ መስራት አለብሽ ትልልቅ ስራዎችን ምናምን። እንዳልኩሽ የስራ ልምድ የለኝም ምናምን፣ በቃ ያለኝ አማራጭ art ኡ ላይ መሄድ መሳተፍ እንደዚህ እንደዚህ ነው። እና ከዛ አንጻር ትንሽ በቃ ጫናው ሲበዛብሽ ላቁመው እንዴት ያለሽ still በጣም በቃ የሆነ እንደዚህ በጣም ጫናው ሲበዛብሽ ወይ ደግሞ ይሄን ነገር አሁን እንዲህ የሆነ ስራ ልሰራ ነው ብለሽ የሆነን ሰው ስታወያዩ አብሶ support እንዲያደርግሽ ስትጠይቂው አቅም እንደሌለው ወይ ይሄን ነገር ሊረዳሽ እንደማይችል ምናምን ምናምን ሲነግርሽ ተስፋ ትቆርጫለሽ። እንዴ ለራሴ ነው እንዴ አይነት፣ እሱስ ለምን አይረዳኝም አይነት ነገር ማለት። በእርግጥ ሁሉም ሰው ላይረዳሽ ይችላል። ግን ለምን ደግሞ የሚለው ነገር ብለሽ የምታስቢው ሰው እንደዛ ሲሆን ቅስምሽ ይሰበራል።
ይረዳኛል ብለህ
በቃ ባቆመስ ቢቀርስ ምናምን ትያለሽ። ደግሞ የሆነ ደግሞ የሚጠግን ወንድም አላህ ይልክልሻል በዚህ በኩል። እና ተስፋ ልትቆርጪ ስትይ ተስፋ እየበራ still አልሐምዱሊላህ ጥሩ ላይ ነኝ። ጥሩ ስራዎችን አዳዲስ ስራዎችን በቅርቡ ያው እየሰራሁ ነው።
በጣም በጣም እየለፋችሁ ነው።
የሚመጡ ስራዎችም አሉ። በጣም እየተገረምሽ ነበር ራሱ ማለት እንዴት
አዎ፣ የሚገራርም እንዴት ቻላችሁት እያልኩ ነበር። ምክንያቱም እኔ ያውቀዋለሁኝ challenge አለው በጣም። ከኪስህ አውጥተህ እያንዳንዱን ነገር ማለት በጣም ይከብዳል።
በጣም ከባድ ነው። መልስም ስለሌለው ማለት ያ ነው እኮ።
ቢያንስ ጥሩ ማሻላ ብሎ የሚያበረታታ የሚያይልህ እንኳን በጣም ከብዙ ስቃይ በኋላ ነው የምታገኘው። እና እንዴት እያልኩኝ ግን በጣም የሚገራርም ስራ እየሰሩ ነው እነ ቶፊቅ። የቶፊቅን ቶፊቅ የሱፍ Official የሚለውን YouTube ቻናሉን Join ብታደረጉና ብትቀላቀሉ የሚገራርም ነሺዳዎች አሉ።
አዲስ ስራም በቅርቡ ለቀቅ ያለው መጀን የሚል ስራ
ለበይክ አለ፣ መጀን አለ። ከዛ በፊት የሰራችሁት ደግሞ ውዳሴ አለ።
ውዳሴ ያነቢና የተለያዩ ስራዎች
የሚገራርሙ ስራዎች እየመጡ ነው። አልሐምዱሊላህ ደስ ይላል። ቶፊቄ፣ እንደ social media ውን ስትቃኘው ወደፊት የሚያስጨንቅህ ነገር አለ? አሁን እያየኸው ያለው አካሄዱ እዚህን ነገር የምጠይቅህ ለምን መሰለክ፣ አንዳንዴ መሪ ያተናል ብዬ አስባለሁ። በራሴ መሪ ስልክ እንደ ወጣቶች፣ እንደሚመጣው ትውልድ፣ አሁንም እንዳለው ትውልድ social media ውን እያየ፣ ትውልዱን እያየ ቅርጽ እንድንይዝ የምንሄድበትን መንገድ ሁሉንም ነገር የጠበቀ ኢስላምንም ሳይጣረስ ጊዜውንም ሳይለቅ ቅርጽ እንድንይዝ እየመራን ያለ ማንም የለም። ሁሉም ዝም ብሎ በራሱ አክናፍ ነው እየበረረ ያለው። ዝም ብሎ በራሱ መንገድ ነው እየሄደ ያለው። እና ባለፈ አንዳንዶቹ ጭራሽ ለዛ ሀያት ለዛ ህይወት ብለው፣ ለ social media ው መታወቅ መታየት ብቻ ብለው ሂጃባቸውን እስከ መተው፣ ዲናቸውን እስከ መካድ፣ ቅድም እንዳልነው አልሐምዱሊላ ወላሂ ማሻላ እስከ ማፈር ደርሰው፣ ምክንያቱም social media በጣም addicted የሚያደርግ፣ እውቅና የሚባለው ነገር ደግሞ በጣም ሸይጣን የሆነ ነገር ነው በአግባቡ ካልተያዘ። እና ብዙዎቹ ሂጃባቸውን ትተው ስማቸው ብቻ ስማቸውንም እስከ መቀየር አብዛኛውን፣ ያው እኛ እዚሁ ጋር ስላለን ስለምናውቃቸው ነው። እና አንዳንዶቹ ደግሞ ሂጃባቸውንም ለብሰው እንትን ብለው ግን ማትጠብቀው አጸያፊ የሆኑ ነገሮች፣ በጣም አስጨናቂ የሆኑ፣ እና ይሄ ነገር ወደፊት ሳስበው ወዴት ሊሄድ ይችላል ብዬ ሳስብ ስለሚያስጨንቀኝ ነው። ምን ይታይሃል?
ወላሂ ልክ ነሽ። Social media ውን አጠቃቀማችን ያው frame ሊበጅለት ይገባል፣ ሊስተካከል ይገባል። አብሶ ደግሞ ኢስላምን የማይወክሉ የሆኑ አኽላቆችን ባናሳይ፣ ከሙስሊም የማይጠበቁ ስነ ምግባሮችን፣ ከሙስሊም የማይጠበቁ ሀሎችን ባናሳይ እላለሁ። አብሶ እስልምናን የሆነ የሚያሳይ የሆነ አተር ለብሰን፣ ለምሳሌ አንድ ሰው ጀለቢያ ለብሶ የሚጨፍር ሰውና ኮፍያ ለብሶ የሚጨፍር ሰውና normal ምንም አይነት የኢስላማዊ አተሮችን
ሙስሊም ነው
የማትይበትን ማለት አሁን ጀለቢያ የለበሰ ሰው መቼም ሙስሊም ነው የሆነ እንደዛ አይነት ነገር ነው የምንለው፣ ያው የብዙዎቻችን
እዚህ ላይ አንድ ምን ገጠመኝ መሰለክ፣ ሁሌም ማነሳው ነው። አንድ ወንድማችን ታክሲ ሰልፍ ላይ ጁማ ቀን ነው ይመስለኛል ከረዳቱ ጋር አለመግባባት ተፈጠረና በጣም ረዥም ታገሰው ታገሰው ታገሰውና ኮፍያውን ያወለቀው ከዛ ማለት ነው። ኮፍያውን አውልቆ ኪሱ ውስጥ ከተተውና ሊደባደብ ሄደ ማለት ነው። ከዛ ምንድን ነው አለን። ከዛ በኋላ እኛ ጠየቅነው፣ ለምንድን ነው እንደዚህ ያደረገው? እስካሁን የታገስኩት ለዚህ ብዬ ነው። በቃ ሙስሊሙ ተጣላ ነው መባለው እከሌ ሳይሆን።
የሚገርመው እኔ በጣም የሚያዓጅበኝ ነገር አለ። ያው የአላህም ተአምር ነው ብዬ የማስበው።
በጣም በቃ ሁሌም ስለሚገርመኝ
ሙስሊም የሆነ ነገር ሲያደርግ ማለት አንድ ሙስሊም ስሙ መሐመድ፣ አሕመድ፣ ሰላሐዲንም የተለያየ ስም ሊኖረው ይችላል እና ቶፊቅም ሊሆን ይችላል። የሆነ መጥፎ የሆነ ተግባር ላይ ሲታይ እንደ ጀምዓ ነው የሚሰደበው። ሙስሊሞች እንዲያርገው፣ ሙስሊሞች
የሆነ ሙስሊም ልጅ፣ የሆነች ሙስሊም ሴት እኮ አይደለም።
እንደዛ ነው
የሆነ normal ሰው የሆነ ልጅ፣ የሆነች ልጅ ነው
ግለሰብ ጋር ሲሆን ግን የሌላ እምነት ተከታይ ሲሆን እንደዚህ ነው የሚሆነው እና
ሙስሊም አይነት የሙስሊም እንትን የሚታይበት ሰው ጋር መጥፎም ነገር ስታይ
ባይታይም ራሱ ባይታይ ራሱ ስሙ ብቻ እንደዛ
አህመድ የሚባል፣ መሐመድ የሚባል፣ የሆነች ሙስሊም ሴት፣ የሆነ ሙስሊም ወንድ ተብሎ ነው የሚገለጸው።
እምነታችንን የሚያስነካ ነገሮች ወይም ደግሞ እምነታችንን የሚያሰድቡ የሆኑ አኽላቆች ባይታዩ አብሶ ይሄ ቲክቶክ የሚባለው ዓለም ከመጣ በኋላ ብዙ አይነት አብሶ በእህቶች ነው ማለት
በጣም። ወንዶችም
ወንዶችም አሉ። አዎ ሂጃብ ግን አርጋ ወይ ስትጨፍር ሊሆን ይችላል፣ ስትዘፍን፣ በዘፈን የሌለ ስትመናቀር፣ ለየት ያሉ ነገሮችን እያደረገች መጥፎ ያልሆኑ ቃላቶችን ራሱ ስሟ ሰሚራ ወይ ነጃት፣ ጀሚላ ምናምን ተብላ መጥፎና ጸያፍ የሆኑ ይሄ አዎ በቃ የብልግና አይነት ንግግሮችን ስትናገር ስታይ ቀስምሽ ይሰብ ትደነግጫለሽ። ያ አላህ ደግሞ በጣም በጣም ደግሞ የሚያናደኝ እኔ ደግሞ እሷ ያጠፋችውን አጥፍታለች፣ ያባከነችውን ያመከነችውን አምክናለች፣ ተሳስታለች፣ ወደቀች እች ልጅ።
ውስጥ ገብቶ ደግሞ እየተንፈራገጠ የሚሳደበው ደግሞ ይብስብኛል። እኔ ውስጥ ገብቶ አንቺ የምናምን ልጅ፣ አንቺ እንትን ምናምን፣ አንቺ ድንጋይ እንደዚህ ምና ያ አርሐመ ራሒሚን። ሰው ልጅ በስድብ አይስተካከልም አይደለም። እሳትን በእሳት አታጠፊው፣ እሳትን በውሃ እታረጋጊው አይደለ? ስለዚህ ያንን ነገር ለማረጋጋት ይሄን እኮ ለዛች ልጅ ተጨንቀው ነው። እሺ ዲኔ የተሰደበ ነው አይደል? ወይ ዲኔን ያሰደብሽው ነው። ታዲያ በእንደዚህ አይነት መልኩ ነው። ይሄም ዲንም እኮ እንደዚህ ያዛል የሚለውን ነገር እየሰጠን መሆኑን ይዘነጉታል። ምክንያቱም እስልምና እንዲህ የሚያጠፋን ሰው ተሳደቡ ብሏል ብሎ ኢአማንያን ማለት ሙስሊም ያልሆኑ ማህበረሰቦች በዚህ አይነት ቴክኒክ ይረዱታል። ነገሩን በማይሆን መልኩ ይረዱታል ማለት ነው። እኛ የፈለግነው ይቺ ልጅ ታርማ እስልምናን እንድትወክልና በጥሩ አኽላቅ እንድትታይ ወይ ይሄ ልጅ ጥሩ እስልምናን አደብ በጠበቀ መልኩ ጥሩ ቦታ ላይ እንዲታይ ነው እያደረግንና እየሰጠን ያለ ነው እያሳየን ያለ ነው። ነገር ግን እኛንም የሚያስወቅስ ነው እና ያጠፋን ሰው የምናርምበት መንገድ በጣም በጣም ያስፈልገዋል። በቃ ሒክማ ያስፈልገዋል። በጣም ትልቅ ሒክማ ያስፈልገዋል። ትልቅ ጥበብ ያስፈልገዋል። የተረጋጋ ሰው መሆን አለበት። ያን ሰው በቦታው በሰዎች ፊት መስደብ የለብንም። በሰዎች ፊት መዝለፍ የለብንም። ማብጠልጠል የለብንም። ነገ እኮ የተሻለ ሰው ሊሆን ይችላል። ነገ ይቺ ልጅ ወይ ይሄ ልጅ ተቀይሮ ለሰዎች ተምሳሌታዊ ወንድም እህት ብለን ደግሞ የምንጠራው የምናከብረው ኡስታዝም ሊሆን ይችላል። አላህ እንዴት እንደሚቀይር አናውቅም። እና እንዲህ እንዲህ የሚያደርጉ ወንድም እህቶችንም የሚሳደቡት ከአጥፊዎቹ በላይ አጥፊዎች ብዬ ቆጥራቸዋለሁ። የጥፋት ጥፋት ነው። ጥፋትን በጥፋት አይታረም። ጥፋትን የሆነ በቃ የሚሰርዝለት በጥበብ በሕክማ በለሰለሰ ነገር። ولو كنت فظا غليظ القلب لانفضوا من حولك አላቸው እኮ አላህ ረሱልን ሰለላሁ ዐለይሂ ወሰለም። የሆነ ጭቁንና ወይም ይሄ እንደዚህ ችክ ያልክና ልበደረቅ በሆንክ ኖሮ ካጠገብህ በሸሹ ነበር። እነዛን ሁሉ ሰሓቦች አላህ ያደረገላቸው በአኽላቃቸውና በጣም ሕክማ ስለነበራቸው ነው። እንደው እኮ በቀላሉ እንኳ እኔ እንደ example ብዙ ጊዜ ጠቅሼዋለሁ። አብሶ ከወንድሞች ጋር ስናወራ ይሄን example አነሳዋለሁ። አንድን ሰው ከዚህ በላይ ልትደፍሪው ወይም ደግሞ ትልቅ ዑለማን ትልቅ በቃ ለዓለም እዝነት የተላኩ ነብይን ዓለይሂ ሰላቱ ወሰላም እሳቸውን በእንዲህ አይነት መልኩ ለመጠየቅ የደፈረ ሰሓባ አሁን በዚህ ዘመን እንዲህ አይነት ትውልድ ይኖራል ብዬ አስባለሁ። እንዴት ምን ብሎ ጠየቀ? ዝሙት ፍቀዱልኝ። ዝሙት ፍቀዱልኝ ማለት እኮ አንቺ እንዲህ ብለሽ የምትጠይቂው ተይው፣ እናትሽን አባትሽን እንኳን በእንዲህ አይነት መልኩ አትጠይቂ። እኔ እኮ እንዲህ ፈልጌ ነበር ምናምን ብሎ የሚጠይቅ ትውልድ የለም። ምን ያህል ተናናሽ አዚለትን አለል ሙእሚኒን እንደነበሩ በጣም ዝቅ ያሉና ማለት ለአማኞች በጣም ተናናሽ እንደነበሩ የሚያሳይ ነው የረሱልን ሰለላሁ ዐለይሂ ወሰለም። አሁን እኮ እንድንተነፍስ እኮ አልሰጡንም። አንዳንድ ሰዎች ትንሽ እንኳን እንድትሳሳች ቦታ አልሰጡ ማለት መሳሳት የሆነ በቃ በፍጹም የተከለከለ ኩሉ በኒ አደም ኸጣ እየተባለ ወኸይሩ ኸጣኢን አተዋቢን ያ ሰው እንዲመለስ እንዲስተካከል እንዲበጅ ወደ ጥሩ ስነ ምግባር እንዲመጣ ከተሆነ የተፈለገው ያን ሰው የምናርምበት መንገድ በጣም ያማረ ያን ሰው ሊያንጸው የሚችል መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም እናንተ ጣዖታሞች እናንተ እንደዚህ ምናምን እያሉ እኮ አይደለም ያስተካከሏቸው፣ በጥበብ ነው የጠሯቸው። ዲነል ኢስላምን እንዲወዱ ያ ነገር እንደማይጠቅም እንደ መጥፎ መንገድ እንደሆነ እንዲያውቁ እንጂ እነሱ ላይ personal አንቺን እያሰደብኩሽ እያብጠለጠልኩሽ እንዴት ትስተካከያለሽ? አይቻልም። በፍጹም ደግሞ በእንዲህ አይነት መልኩ የሰውን ልጅ አትቀይሪው። መታወቅ ያለበት መንገድ የሰውን ልጅ እየሰደብሽው እያብጠለጠልሽው
እልህ ውስጥ ነው የምንከተው። እስኪ ምን ያመጣል?
ተፈጥሮ ራሱ የሰው ልጅ ገር አይደለም። ነፍስን በቃ ምንድን ነው إن النفس لأمارة بالسوء إلا ما رحم ربي።
አላህ ያዘነላት ነፍስ ካልሆነች በስተቀር የብዙዎቻችን ባህሪ በመጥፎ መንገድ ላይ ነው የምታዘው የምትበረታው፣ መጥፎ አኽላቅ ላይ ነው የምትበረታው። ስለዚህ ያችን ነፍስ ማነጽ የምንችለው በሕክማ ነው። አላህ ለዓለማት እዝነት በእዝነት ነው የላካቸው ረሱልን ሰለላሁ ዐለይሂ ወሰለም። እሳቸው በእዝነት ነው የተላኩት። አዛኝ ተናናሽ አድርጎ ባይልካቸው ኖሮ ያን ሁሉ ሰሓባ እንዲህ የእሳቸውን ሙሐባ ዲነል ኢስላምን እንዲወዱ ረዲየላሁ ዐንሁም ወረዱ ዐንሁ ለመባል አይደርሱም ነበር። እዝነት ይቀድማል ከምንም በላይ እና ሰዎች ሲሳሳቱ ሲያጠፉ የምናረምባቸው መንገዶች ሊስተካከሉ ይገባል። በጣም ፍሬማቸው ሊስተካከል ይገባል። እየተሰደበ የሚስተካከል ሰው የለም። እየተብጠለጠለ አንተ እንዲያርገህ እንዲሆነ እንዲሆነ እየተባለ የሚስተካከል የለም እና ከዛ አንጻር እህቶችም ይህን ጉዳይ ዲነል ኢስላምን የወከለ ነገር አውልቁ ማለት አይደለም። ሂጃብም ደግሞ አውልቁ ብሏል ብላችሁ ሰሩ እንደዛ ማለት አይደለም።
ቢያንስ ስናደርግ የምንነካው ሌላ ነገር
መልካም ነገር ቢያንስ ቢያንስ አልኩሽ ለእስልምና እስልምናችንን በመልካም ማስጠራት ባንችል እንኳን በመጥፎ እንዳይጠራ እኛ
መጠንቀቅ
አለብን። ከዚህ አንጻር ይህን
ከግምት ውስጥ ቢገባ
በጣም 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 ወንድሞችም እህቶችም
ነፍስያ ከባድ ነው፣ ግን አንዳንዴ ትንሽ ቀና ብለን በኋላ ባልኖርስ
እውቅና እውቅና የሚሉት ደግሞ የሰው ልጅ በተለያዩ በመጥፎም በጥሩም ይታወቃል። ሁለቱም ከበድ ያሉ challenge ኦች ናቸው። በጥሩም ስትታወቂ ስህተት አይፈቀድልሽም። በጣም የሚያስቀኝ እሱ ነው። አንዳንድ ሰው ማዕሱም ያደርግሻል። በቃ ምንም አይነት ስህተት የማትሳሳች፣ ምንም ወንጀል የማትሰሪ፣ ምንም የማታጠፊ፣ ኧረ በቃ ኧረ ነፃነት ስጡን እንዴ! አላህ እንኳ እኮ እኛ ማንሳሳት ትውልዶች ማለት አውቀን አነሳሳት ማነሳሳት ትውልዶች ብንሆን ኖሮ እኛን አጥፍቶ ሌላ ትውልዶች እኮ እንደሚፈጥር እየነገረን በቁርአን። ምክንያቱም አጥፍተው አላህን ማረኝ ማሪ መሆኑን አውቀው ማረኝ የሚሉ ባሮችን ይፈጥር ነበር። ይህ ማለት ግን ተሳሳት ማለት አይደለም። አጥፋ ሆን ብለህ ተሳሳት አላህ ይወዳል ማለት አይደለም። ግን የሰው ልጅ በተፈጥሮ ተፈጥሮው ራሱ ተሳሳች ነው። በአባታችን የተጀመረ አደም ዓለይሂ ሰላም እሳቸውም ጥፋት አጥፍተዋል። የተከለከሉትን አድርገዋል። አዎ ይሄ የሰው ልጅ ባህሪ ነው። የሰው ልጅ ተፈጥሮ ነው። ይሳሳታል፣ ይጸጸታል። ተጸጸቱ። ከዛ ግን አላህም ጸጸታቸውን ተቀበላቸው እና እኛ ተሳሳቾች ነን። ስህተታችን የምናረምበት መንገድ ደግሞ በጣም የተሻለ መሆን አለበት፣ የተስተካከለ፣ ያ ሰው ያን ስህተት ድጋሚ እንዳይሳሳት የሚያደርግ፣ ቢያንስ እኔን ሲያየኝ ሀያ የሚያደርግበት። አንዳንዴ እኮ በጣም በቃ በሚጣፍጥ አንደበት የመከረሽን ሰው የሆነ ስህተት ላይ እንዳያይሽ ትጨነቂያለሽ አይደል? የሆነ ሰው እያየኝ እንደዚህ ምናምን ከልለኝ ምናምን ቢያንስ ሀያ ነው። አልሀያኡ ሚነል ኢማን አሉ ረሱል ሰለላሁ ዐለይሂ ወሰለም። ሀያ ከኢማን ነው። ገባሽ? እና እህቶቻችን፣ እህቶቼ፣ ወንድሞቼ፣ እኔም ተሳሳች ነኝ፣ እናንተም ተሳሳች ናችሁ። ግን ደግሞ አውቀን አነሳሳት፣ ስህተት ላይ አንዘውትር፣ አንቆይ። ቢያንስ ቢያንስ እስልምናን የሆነ በጥሩ መልኩ ማስጠራት ባንችል እንኳን በመጥፎ እንዲጠራ እናደርግ። ይሄ መልእክቴ ነው።
እስኪ ወደ መጨረሻዎቹ አጫጭር ጥያቄዎች ደርሰናል።
መርሐባ።
በዚህ ዘመን በተፈጠርኩ ለምትመኝበት ዘመን አለ?
አላህ በጣም።
የትኛው ዘመን ነው ብወለድ ያን የዛን ጊዜ ሰው በሆንኩ ብለህ የምትመኘው ዘመን?
አጂብ ወላሂ የረሱል ሰለላሁ ዐለይሂ ወሰለም የሰሃቦች ትውልድ በሆን ምን አለ የእሳቸው ባሪያ በሆንኩ ማለት በቃ ኻዲም በሆናቸው ነው። ባሪያ ያው ለአላህ ነው። እሳቸውን በኻደምኩ በቃ ከእሳቸው ስር ሆኜ ቢያንስ በተርቢያቸው፣ በፍቅራቸው፣ በዝነታቸው ባለፍኩ እላለሁ። በረሱል ሰለላሁ ዐለይሂ ወሰለም ዘመን መወለድን የመሰለ ያን ትውልድ የመሰለ የለም እና በዛ ዘመን በወለድ ብዬ እመኛለሁ። ይሄ ነው እንግዲህ።
እሺ ቶፊቅ፣ በጣም ቸግሮ መግቢያ አጥተህ ተጨንቀህ ታውቃለህ? በጣም ቸግሮ።
እኔ አልሐምዱሊላህ ጌታዬን በጣም አመሰግነዋለሁ። አላህን የጠየቅኩትን ነገር ተጨንቄ እንኳ የሆነን ነገር ከጠየቅኩኝ አልሐምዱሊላህ እኔ አልተመቸሁም እንጂ ለሱ እሱ ለእኔ ተመችቶኛል። ለእኔ ብዙ ውለታዎችን ውሎልኛል ጌታዬ። አልሐምዱሊላህ ነው። ሁሌም የጠየቅኩትን ነገር በጣም ጨንቆኝም እንኳ ያው ተፈርጃለሁ ማለት ነው እና አልሐምዱሊላህ ረቢል ዓለሚን ነው የምለው።
እሺ፣ እንደው ስታስብ በህይወት በመኖር ውስጥ ስታስበው በጣም የሚያስጨንቅ የሚያስፈራህ ነገር ምንድን ነው?
ወላሂ እዝነት መነሳቱ፣ መተዛዘን፣ መዋደድ፣ እርስ በርስ መከባበር፣ የሆነ ወንድም ለወንድም አለማዘኑ፣ እርስ በርስ የሆነ በቃ መገፋፋታችንን ሳይ በቃ በጣም ያስጨንቀኛል። ለምን እኛ እኮ ትውልዳችን የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ነን። መተዛዘን ነው እርስ በርስ የሚያስፈልገን። እኔ ለሱ፣ እሱ ለእኔ፣ እሷ ለእሷ፣ እርስ በርስ ካልተዛዘንን ትውልድን ማዳን አንችልም፣ እኛም መዳን አንችልም። መዋደድ ለብዙ ነገሮች መፍትሄ ነው። መቀራረብን ያመጣል፣ መወያየትን ያመጣል፣ ክፍተቶችን ማረምን ያመጣል እና ወላሂ አላህ ያው በምድር ላይ እዝነቱን አያንሳብን። እኛም የምንተዛዘን፣ የምንዋደድ፣ የምንቀራረብ ያደርገን። እዝነት እየተነሳ ይመስለኛል። ከዛ አንጻር ይሄ በጣም ያስፈራኛል፣ ያሳስበኛል።
ልክ ነው። የቶፊቅ ደካማና ጠንካራ ጎን ምንድን ነው? እስኪ።
ወላሂ ያው ራሴ እኔ እማቀው ጠንካራ ጎን የምለው ተስፋ አልቆርጥም። ተስፋ አልቆርጥም። አብሶ በጌቴ ተስፋ አልቆርጥም። በብዙ ነገሮች አሳይቶኛል። እንደምልሽ አልሐምዱሊላህ አላህን ጠይቄው ማለት አምርሬ ጠይቄው ያሳጣኝ የለም። የጠየቅኩትንም ሰጥቶኛል። አልሐምዱሊላህ ረቢል ዓለሚን። ወደፊት ይሰጠኛል ኢንሻአላህ። ጠይቁኝ ቃል ገብቷል እሱ። እኛ ታክተን አምነንበት ተወክለን ከምር ከልብ ከጠየቅነው ወላሂ አላህ ያሳካልናል። ኢላ ኤክሰፕሽኖች አሉ። እነሱም ዱዓ እንግዲህ አሁኑኑ ላይሆን ይችላል። ዱዓ በሶስት ይሁን በአራት ወላሁ አዕለም አይነት መንገድ አላህ ይሰጠናል። አንደኛው የጠየቅነውን ነገር ወዲያውኑ ያደርግልናል። ሌላው ደግሞ እኛ ላይ ሊመጣ የነበረን በላይ ይሸፍንልናል አላህ በዛ ዱዓችን ማለት ነው። ሶስተኛው ደግሞ ያኔ የውመል ቂያማ በጭንቁ ጊዜ ሰዋብ ሆኖ ይመጣልናል ማለት ነው። እና እኛ ብቻ ሳንታክት መጠየቅ፣ ማንኳኳት፣ ሰው እንኳ እየጠየቅናል ተወክለን እኮ ነው። አሁን የሆነ አንቺን የሆነ ጠይቄሽ ነገ ካልሽኝ በቃ ቢያንስ ነገ እስኪነጋ ጓጓለሁ አይደል? ስለዚህ አላህንም የዚህን ያህል ቀርበን እንደሚያሳካልን እርግጠኛ ሆነን ከልባችን ከጠየቅነው ወላሂ ያሳካልናል። ይሄን ነው የምለው።
ቶፊቄ፣ በማመንታት በጣም እየፈለግከው በጣም አስፈልገው በማመንታት ያጣኸው ነገር አለ? ላድርገው አላድርገው እያልክ።
በምን ጉዳይ?
በማንኛውም ጉዳይ ሊሆን ይችላል።
ወላሂ እኔ ያው already ቁርአንን የቀራሁትኝ አወሊያ እያለሁ አይደለም። የተወሰነ አወሊያ እያለሁ የተወሰነ ከቀራሁ በኋላ ወጥቼ አንድ ኡስታዝ፣ ኡስታዝ አቡበከር ይባላሉ። አላህ ኸይር ጀዛቸውን ይክፈላቸው ይጠብቃቸው። ከሱዳን የመጡት እሳቸው ነው ያቀሩኝ። ተጅዊድም ተንዊንም እነዚህ የተወሰኑ የቁርአን ይሄ ተጅዊዶቹን ምናምን እሳቸው ናቸው ያስተማሩኝ። ከዛ በኋላ በጣም እጥራለሁ ማለት ላመንኩበት ነገር እኔ በጣም የዲን ፍላጎት ነበረኝ ከልጅነቴም still ም አለኝ።
አላህ እንደውም ይጨምርልኝ። ይሄ ቅድም ጠንካራ ጎን ያልሽ አንድ ይሄ ፍላጎት አለኝ፣ በጣም ፍላጎት አለኝ። ነገሮች አሁን አብሶ ትዳር ላይ ስትገቢ ትንሽ እንደ በፊቱ free ጊዜም አይኖርሽም፣ የተመቸ ሀያትም አይኖርሽም። ለምሳሌ እኔ አሁን የምኖረው አፋር ነው። በፊት እዚህ በምኖርበት ሰዓት ቂራአትም እንደፈለግሽ ትቀሪያለሽ፣ ሰፊ time አለሽ። ይሄ በቃ ከመስጂድ ጋር የነበረኝ ቅርበት በጣም በቃ የሆነ ደስ የሚል ሀያት ነበረው። አርፍጄ ነው የምወጣው፣ ሱብሂ ከሄድኩ በጣም ቆያለሁ ምናምን። እነዚህ ነገሮች ስታጫቸው፣ ኒዕማ ስታጩ ነው የሚገባሽ ይባላል። አላህን አመሰግነዋለሁ still እና በጣም ቆጭበት በዒልም በጣም ጠንካራ መሆን እፈልጋለሁ። Still ም ኢንሻአላህ ደግሞ እችላለሁ ብዬ አስባለሁ። አላህ ያመቻችልኝ፣ ዱዓ እንዲያደርጉልኝ ወንድሞች እህቶች። ሕፍዙንም እኔ ኡስታዜ ላይ ከቀራሁ በኋላ ሕፍዝ መቅራት እፈልግ ነበር፣ ግን ደግሞ ኡስታዜ ትንሽ challenge ነበረባቸው። ብቻቸውን ነው የሚያቀሩት። ብዙ ተማሪዎች፣ በጣም ብዙ ተማሪዎች አሉና እነሱን ደግሞ እኔ እሳቸው ካቀሩኝ በኋላ እኔ ነበር ማቀራው ወደ ታች ማለት ነው። እና በዛ ሁኔታ ያው ኸይሩኩም መን ተዓለመ አልቁርአን ወዓለመ የሚለውም አንድ እንግዲህ ሰዋብም ስላለኝ በዛም አልቆጭም። በእርግጥ ግን በሐፈዝኩ እላለሁ፣ ሕፍዝ በቀራሁኝ፣ አሁንም ሕፍዝን በጣም በቀራ፣ ነገሮች ተመቻችተውልኝ በቀራ፣ ያው የትዳር ሀያቱ ትንሽ ሀም ገሙ ምናምን ስላለ በምን እንዴት ምናምን የሚለው ነገሮች ውስብስብ ያደርጉብኛል እንጂ አሁንም እንደው አላህ ያመቻችልህ ብለው ሰዎች ወንድሞች ዱዓ ያደርጉልኝ፣ እኔም ዱዓ አደርጋለሁ። ሕፍዙ ላይ እና ቂርአቱ ላይ በጣም በበረታ፣ ከሙንሺድነቱ ሙንሺድም ቃሪእም አሰጋጅም እንደዚህ ሙአዚን ብቻ ይሄ የዲን ተሳትፎዎች ላይ በጣም መኖር ሰፊ ነገር እንዲኖር ይፈልጋል።
ኢንሻአላህ።
አላህ ይወፍቀን።
ኢንሻአላህ። በጣም የሚቆጭህ ነገር አለ? የሆነ ቅጽበትን አግኝተህ ያን ቅጽበት ሳትጠቀምበት ወይ ሳታደርገው አልፎብህ የሚቆጭህ ነገር አለ? ድጋሚ ማታገኘው ነገር ስታስታውሰው?
በጣም የሚቆጨኝ የዲኑ ጉዳይ ነው። አሁን እንዳልኩሽ ነው።
እዛው ጋር ነው፣ ቀደም እንደተባለው።
እዛው ዞሮ እዛው ነው ማለት opportunity ው ነበረኝ። አሁንም still እኔ አልሐምዱሊላህ ረቢል ዓለሚን አላህ እንደው ጥሩ አይምሮ ሰጥቶኛል ብዬ አስባለሁ። ማለት ሁሉም ጥሩ አይምሮ የተሰጠው ግን
ፈጣን የሚባል ደግሞ አለ።
በቃ open ቶሎ የሆነ ነገርን የመያዝና የሆነ ዲናዊ ነገሮች ላይ እንደው አላህ ገራገር አድርጎልኛል። ሕፍዝ ራሱ የተወሰነ still እንዲህ በማቅራት ልጆች ጋር እንደዚህ በጣም በማቅራት የተወሰነ አንዳንድ ሕፍዞች ሕፋዞች ሲቀሩ ምናምን አብሬያቸው እሄዳለሁ እና አሁንም የሆነ ነገሮች ቢመቻቹልኝ፣ አላህ ቢወፍቀኝና ነገሮች ቢስተካከሉልኝ ቢኢዝኒላህ ያው የዱንያ ሀም ገሜን አላህ እንደው ያበጅልኝና ኢንሻአላህ እኚህን ነገሮች አስቀጥላለሁ ብዬ አስባለሁ። ተውፊቅ ዩሱፍን ኢማምም
ሙአዚንም
ሙአዚንም ሰዎችንም ዒልም የሚያስተምር ዳዒም እምሆን ብዬ እንደው እመኛለሁ። አብሶ ደግሞ በጣም ለሰዎች ይሄ እዝነትን የሚያበዛ የሆነ ዳዒ መሆን ነው የምፈልገው። ማለት ሰዎች ወደውና ተደስተው ፈቅደው ዲነል ኢስላምን የሚወዱት የሚኖሩበት ሀያት እንዲያደርጉት የሚያደርግ አይነት ዳዒ
ኢንሻአላህ። ኢንሻአላህ። ቶፊቅ፣ ባንተ መንገድ በፍጹም ሳላደርገው ሳላሳካው አላልፍም ወይ አልሞትም የምትለው አላማ ህልም ከቅድም ጋር ልንይዘው እንችላለን ወይስ ሌላ አለ?
ራሱ ነው ኢንሻአላህ። ደግሞ እኮ ምኞቴ የሚገርምሽ እዚህ እኮ አይደለም፣ አበሻ ላይ ብቻ አይደለም። አላህ ከወፈቀኝ እዛው መከተል ሙከረማ የረሱል ሰለላሁ ዐለይሂ ወሰለም ሀገር ወደሆነች መዲናም እዛም ሆኜ ምኖር፣ በቃ ሀያቴን በዛ ሀያት ምመራ ምኖር፣ በቃ እዛ ህይወት ውስጥ ምኖር እንዲያደርገኝ ነው ምኞቴ ኢንሻአላህ።
ኢንሻአላህ። እንደው አብዝተህ ብትሰማው ብታነበው ብታወራው ማይሰለች ርዕሰ ጉዳይ ምንድን ነው?
የእሳቸውን አላሁመ ሰሊ ወሰለም ስለእሳቸው የፈለገ ቢባል የፈለገ ቢነገር የፈለገ ቢዘከር አያልቅብኝም። ስለ አላህም ጭምር እሳቸውን መውደድ አንድ የዲን መስፈርት ነው። እና ማለት ያው አንዳንዶች የሆነ ረሱልን ሰለላሁ ዐለይሂ ወሰለም ስለ ረሱል ሰለላሁ ዐለይሂ ወሰለም ሙሐባ ስንናገር ምናምን የሆነ አላህን የሆነ እንዲህ አይነት ነገር ሙሐባ ከሽርክ አይቆጠርም። አላህንም ከመውደድ እኮ ነው። እሳቸውን እኮ አላህን የሰጠን፣ አላህ ባይሰጠን እሳቸውን አንወድም። እና ለአላህ የሆኑትን የከፈሉትን ማለት ለአላህ ትክክለኛ ባሪያ የነበሩበትን ሀያት ስናስብ ነው የሚያስለቅሰንም የሚያስደስተንም የምንወደውም እሳቸውን ይበልጥ እንድንወዳቸው የሚያደርገው እኮ ለአላህ የነበራቸውን መተናነስ ባሪያ እንደነበሩ ስናስብ ነው። ትክክለኛ ባሪያ ወኢነከ ለዓላ ኹሉቂን ዐዚም ተብሎ እስኪመሰከርላቸው ያደረሳቸው ትልቅ አኽላቅ የነበራቸው ነቢይ እንደነበሩ ስናስብ ነው። እና ስለሳቸው የትኛውም ያህል ብታወሪልኝ ቀን ሙሉ ብትክልልኝ አልሰለቸውም። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ። ሐቂቃ ሙሐባቸውን ይወፍቀን፣ በእሳቸው መንገድ የምንሄድ፣ እሳቸው የሄዱበትን የምንረግጥ፣ የከለከሉትን የምንከለከል፣ የሚወዱትን የምንወድ፣ የሚጠሉትን የምንጠላ ለአላህ ትክክለኛ ባሮች አላህ ያድርገን። እና ስለሳቸው የፈለግሽውን ያህል እንደው ቀን ሙሉ ዘግተሽ እዚሁ ማህደር ከፍተሽልኝ ብትሄጂ እውላለሁ፣ አድራለሁ፣ እዚሁ እተኛለሁ፣ እዚሁ ይነጋል ምናምን አይሰለችም። እና ይሄ ነው።
መቆየት ማትችልበት topic ሲወራ ስልችት የሚልክ ደስ የማይልህ ወሬ ወይም ርዕሰ ጉዳይ ምንድን ነው?
ስለ ሰዎች እንዲወራ አልፈልግም። ማለት ሰዎችን አብሶ ይሄ ማብጠልጠል፣ ሰዎችን መስደብ፣ መዝለፍ፣ የሆነ ማራከስ ምናምን። ያው እንደውም አሁን ላይ ሀሜትን ተለማመር ነው ብዬ አስባለሁ። የሆነ ሀሜት አይሆንብኝ ራሱ ቀረ። በፊት እኮ ሀሜት አይሆንብኝና ምናምን ተብሎ ይወራ ነበር። አስተግፊሩላህ፣ እንደው ሀሜት ማማት አይሆንብኝና እንትና እኮ ምናምን ተብሎ ይወራል። ያ ቀርቷል። አሁን ትክክለኛ በ original መልኩ እንትና እኮ ምናምን ብለን ነው የምናወራው። እና ስለዚህ ጉዳይ ባላወራ እንደው አላህ ቢያነሳልኝ ስለ ሰው በሰው ጉዳይ busy ባልሆን ማለት ይሄ ሰዎችን በማማት ጉዳይ ማለት እንጂ ስለ ወንድም ብጨነቅ እንደዚህ ስለ ወንድም ከራሴ በላይ አላህ ለወንድሞች የምተናነስ እማዝን የምወድ የምዋደቅ ቢያደርገኝ ደስተኛ ነኝ።
ሀገርህ ምን ሆና ማየት ትፈልጋለህ? እስኪ ኢትዮጵያ።
ሀገሬን በጣም ነው የምወዳት።
በጣም።
በሀገሬ አልደራደርም። ልክ በዲኔ እንደማልደራደር ሀገሬን ምንም አይነት ነገር እንዲነካብኝ አልፈልግም። አላህ ሰላሟን እንዲያበዛልኝ ለምልማ የተሻለ ደረጃ ላይ ደርሳ ታፍራ ምናምን የሚባለው ነገር አለ አይደል? በቃ ባህሏ ራሱ እኮ የሆነ ከዲኑ ጋር የሚስማማ ነው። በነገራችን ላይ እኛ አሁን እንደውም ፈር እየለቀቀ ነው ባህላችን፣ ባህል እየጠፋ ነው ምናምን እየተባለ ነው። ባህሉ ራሱ ከእስልምና ሳይለቅ ያለው ባህሏን እወዳለሁ። ጥብቅነት፣ አይናፋርነት፣ እነዚህ ነገሮች ነው ኢትዮጵያን ይበልጥ እንደውም የሚያጎላት ብዬ የማስበው። እና መተዛዘን፣ ማህበራዊ social life ከሌላ እምነት ተከታዮችም ጋር ያለን ጥሩ ግንኙነት የግድ እኮ ይሄ ስጋ አርዶ መብላት ምናምን ላይሆን ይችላል። ቢስሚላ ይሄ ሌላ ዓለም ነው። መግባባት፣ መተዛዘን፣ መነጋገር፣ መስማማት እነዚህ ነገሮች እንዲኖሩና ሀገሬ ሰላም ብትሆን ደስ ይለኛል።
የሚያስቀና ስብዕና ምንድን ነው? ሰዎች ላይ ስታገኘው?
እዝነት፣ በቃ እዝነት፣ ፍቅር፣ ለሰዎች ማዘን የሚችል ሰው፣ ሰዎች በቃ ከራሱ በላይ ለሰዎች የሚሆን ሰው ስታይ፣ አብሶ ደግሞ ቤተሰቡን በጣም የሚወድ፣ ለቤተሰቡ የሚዋደቅ፣ ለሚስቱ ለልጆቹ እንደዚህ እንደዚህ ሳይ እቀናለሁ። አላህ ይወፍቀኝ። ብቻ ሙሉ ነገሩ ፍቅርና እዝነት ያለው ሰው በጣም ያስቀናኛል። ይህን ይመስላል።
ተውፊቅ፣ እስኪ በመጨረሻ ለአንተ በጣም ትርጉም ያላቸው ሶስት ሰዎች።
አነሱ።
በቂ ነው። ከሶስት በላይ አልፈቅድልህም። ለአንተ ዛሬ ለአንተ እዚህ ጋር መቆም እነሱ ባይኖሩ እኔ እዚህ ጋር አልነበርኩም የምትላቸው ሶስት ሰዎች?
ወላሂ የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ናቸው። እንግዲህ አላህ እሳቸውን ለዓለማት እዝነት ባይልክልን ይሄ ተውፊቅ ስለ ኢስላም፣ ስለ ዲን፣ ስለ ተለያዩ ጉዳዮች ለማውራት እዚህ አካባቢ ብቅ አይልም። አንድ እሳቸው ናቸው። ሁለተኛ እናቴ ናት። እናቴንም አላህ እንግዲህ የእሱን እዝነት ትንሿን ብትሆን ይቺ ምድር ላይ ያለችዋ እዝነት ለእናቴ ባይሰጣት እኔን ተውፊቅ ዩሱፍ የሚባለውን እዚህ ደረጃ ላይ አብሶ በዲን ጉዳይ ላይ ሳይማሩ ያስተማሩን፣ ሳይቀሩ ያስቀሩን፣ በቃ የተለያዩ ዑልም ይሄ ከዒልም ይልቅ ተግባርን የተማሩ እናቶች ቤተሰቦች ነው ያሉ። ማለት ይሄ በተጨባጭ እንዲህ ቂርአት የግድ ሰው ልጅ ካላነበበ እኔ በዛ አላምንም። አንዳንድ ሰዎች ያልቀራ እንዲህ ያላለ ምናምን ብለው ሰዎችን የሚያሳንሱ ነገር አለ። እርግጥ ዲን የተሻለው ሲታወቅ እያወቅ ይበልጥ አላህን የሚፈራውን ደግሞ ያወቀው ነው። ሁሉም ሰው ግን ያንን ላያደርግ ይችላል። ግድም አይደለም። አራሚዎች የሚያስተካክሉ አሉ። እንዴ ካሊድ ብን ወሊድ እኮ ቁርአንን የሚያውቀው በጣም በጣም ይቺ እስከ ኢዛ ጃ ነስሩላህ በጣም ትናንሽ ሙክተሰር የሚባሉትን አያቶች ነው። እነዛንም በትክክል አያውቃቸውም፣ እየገረደፈ ነበር የሚቀራቸው። ያ የሆነው busy ነበረ በጂሃድ ለዲነል ኢስላም ነው። ግን እሱም እዛ መስዋዕት እየከፈለ ያለው ያ ሰው ሙስሊም አይደለም አማኝ አይደለም ብለን የምንሸሸው አይደለም፣ የምናርቀው አይደለም። እናቶቻችንም እንዲህ አይነት መስዋዕትነት እየከፈሉ ትክክለኛው እንዲል ከዑለሞች የሰሟትን ትንሿን ብትሆን ተግባር ላይ ነው። የተግባር ሰው ነበሩ። አሁን ላይ ኢልም አለን፣ እውቀት ብዙዎቻችን ስለ ዲነል ኢስላም እናውቃለን። ሀያታችን ላይ ማምጣት ነው የከበደን፣ ተግባር ነው የከበደን፣ የጠናብን እሱ እና ከዛ አንጻር ይሄ በቃ እናቴ ለእኔ ትልቅ በቃ አዛኝ ስለ ዝነትም እንዳወራ የእሷም ሁኔታ ለሰዎች ያላት respect፣ ለጎረቤት ለእንደዚህ በቃ ይሄ sociable የሆነውን life እንዴት ቶፊቅ ከሰዎች ጋር እንዲግባባ ነፃ የሆነ free ነገር እንዲፈጠር ያደረገችው እናቴ ናት። እና እናቴ በጣም ከባድ የሚባለውን challenge ለእኔ አግራርታልኛለች። ማለት ይሄ አዛኝነቱ፣ ከሰዎች ጋር የመግባባቱ፣ sociable የመሆኑ ነገር ምናምን ከእሷን የወረስኩትኝ እና ሳይማሩ ያስተማሩ ምናምን እየተባሉ የፖለቲካ ንግግሮች አሉ። ከነሱ በላይ ነው ማለት እናቶቻችን አብሶ በዲን ጉዳይ እኔ መስጂድ እንድቀር አትፈልግም። ተነስ ሂድ እንደዚህ ይህን በቃ ማለት የዲን ፍላጎቴ ይበልጥ እንዲጨምር ቁጥጥር ይመስለናል፣ የተጨቆን ይመስለናል። ለአንዳንድ እህቶች ወንድሞች፣ አሁንም ቢሆን እንዲህ አይነት ቤተሰብ አናገኝም።
በትክክል።
የሚያስብልን የሚያዝንልን በዲኑ ላይ እንድንጸና የሚያደርጉን ቤተሰቦቻችን አላህ ይጠብቅልን፣ አላህ እድሜያቸውን ያርዝምልን፣ በአፊያ በጤና ያቆይልን። እና ሁለተኛው እናቴ ናት። በሶስተኛ ደረጃ ያው ሙሉ ቤተሰቤ ብዬ ልወስደው እችላለሁ። ሰዎች የሆነብኝ ያው እንግዲህ ሶስት ሳደርገው ግን ፈር ለቆ ሳመጣው ወደ ባለቤቴ ያደላል። ባለቤቴም እንግዲህ አላህ ይጠብቃት፣ ሶብሯ፣ ትዕግስቷ፣ እዝነቷ ብዙ ነገሮችን ትረዳኛለች። በጣም ከማንም በላይ ከአላህ በታች ከእናቴ በታች ትረዳኛለች እና ይሄ ነገሯም እኔም ያው አጠንክሮኛል እዚህ ቦታ ላይ እንድኖርም still ም ደግሞ እነዚህ አድካሚ ፈታኝ የሆኑ የዚህ የሚዲያ ስራዎች ላይ እንድሳተፍ የእሷም ትልቅ አስተዋጽኦ አለበት እና ሶስቱንም እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሙሐባ አላህ እንግዲህ በሳቸው ላይ ሰላም እዝነት የአላህ ሰላም እዝነት ይስፈንባቸው። እናቴንም አላህ ይጠብቅልኝ፣ ባለቤቴንም አላህ ይጠብቃት፣ እድሜዋን ያርዝም በፍቅር እንግዲህ ተደስተን ልጆቻችንም ደግሞ ምንድነው ለወግ ማድረግ ምናምን የሚባለው ታሪክ አለ። እዛ ላይ አድርሰን ኢንሻአላህ አያት አርገውን እስክንጃጅ
አያት አርገዋችሁ ኢንሻአላህ በፍቅር
ለሰዎችም ደግሞ ልጆቻችንም ኢንሻአላህ ለኢስላሙ ለሙስሊም ማህበረሰብ የሚጠቅሙ ከራስ አልፈው ለሰዎችም የሚጠቅሙ ትውልድ አላህ እንዲያደርግልኝ ምኞቴ ነው። ሁሉንም አመሰግናለሁ። በዚህ አጋጣሚ
በመጨረሻም የእሱን ነው ልልህ ነበረ።
አጋጣሚ
ያልጠየቅኩ ነገር ካለ፣ ማስተላለፍ የፈልገው መልእክት ካለ፣ ልታነሳ የፈለግከው ሀሳብ ካለ መድረኩ ያንተ ነው። ማመስገን የምፈልገውም ካለ መድረኩ ያንተ ነው።
መርሐባ። እንደ ሀሳብ አንድ ሳላነሳው ማለፍ የማልፈልገው ሀሳብ ምንድን ነው? የኺላፍ ጠርዝ አይኖረን፣ እርስ በርስ አንገፋፋ። ጀነት ሰፊ ነው። ብቻህን አትገባም፣ ብቻሽን አትገቢም። አብረን ከወንድሞቻችን ጋር ይሁን፣ እንዋደድ፣ እንተዛዘን። በጣም አሸድ አንሁን፣ አጥባቂም አንሁን፣ በጣም ልልም አንሁን። ሁለቱም ያጠፋልና ማለት ወሰጥ ነው። ለሰዎች እንዘን፣ ሰዎችን ለማስተካከል በምንሄድበት መንገድ ሕክማን እንጠቀም። ይሄ መልክቴ ነው። ጠርዘኞች አንሁን። ሳመሰግን በዚህ እንግዲህ በነሺዳው ስራ ውስጥ ብዙ ወንድም እህቶች በጣም በዛም ብዙ ብዙ አብሶ ውጭ ያሉ እህቶች ወንድሞችም እንዲህ አይነት ስራዎች ላይ ጠንክረን እንድንሰራ ካለው ሰው በላይ ብዙ መስዋዕት እየከፈሉ ካላቸው ነገር እየቀነሱ ከሚሰሩት ከዛ ከሚለፉበት ነገር እየቀነሱ እኛ እንዲህ አይነት art ኦች ላይ እንዲጠነክሩ እንደውም ከማንም በላይ ለየትኛውም በመስጂድ መሰራቱ በምኑ በምኑ ውጭ ያሉ እህቶች እንዲህ አይነት ስራዎች ላይ ብዙ ተሳትፎ አድርገዋል። አላህ ኸይር ጀዛቸውን ይክፈላቸው፣ ርዝቃቸውን ሰፊ አድርጎ ይክፈትላቸው። ይሄን እመኛለሁ። ሌሎች ወንድሞችም ደግሞ አሉ ሀገር ውስጥም ያሉ በእንዲህ አይነት ስራዎች አብሶ ቅርብ ቅርብ በምሰራቸው ስራዎች ላይ በግጥምም በዜማም የስቱዲዮን በመክፈል የተለያዩ ክሊፕ ወጪዎች በጣም ወጪ እንግዲህ ነገር ይሻለው እና የግድ በቃ ጥሩ ስራ ለመስራት ማውጣት አለብሽ። ያን ደግሞ እኛ ለማድረግ ብቁ ስላልሆንን ምክንያቱም የራሳችን የሚባል ትልቅ ነገር ኢንሻአላህ እንፈጥራለን። ያን community እስክንፈጥር ግን still አሁን ከወንድሞቻችን ከእህቶቻችን ከአላህ በታች ስለሚያስፈልጉን የሚደግፉን ወንድሞችን ሳላመሰግን አላልፍም፣ እህቶችንም ሳላመሰግን አላልፍም። አላህ ይጠብቃችሁ፣ አላህ ኸይር ጀዛችሁን ይክፈላችሁ። ይሄን እላለሁኝ። በተቀረው ደግሞ ለሌሎች ወንድሞች እንዲህ አይነት ስራዎች ላይ እንዲደግፉን፣ እንዲያግዙን፣ ብርታት እንዲሆኑ እንደሚያስፈልጉን እነግራቸዋለሁ። የእነሱም እገዛ የእነሱም ወንድማዊ ትብብር፣ እህታዊ ትብብር ያስፈልገናል። አብሶ ደግሞ ባለጠጎች አላህ የሰጣቸው፣ ምክንያቱም እኛ ትልቅ ተጽዕኖ መፍጠር እንችላለን ችለናልም። እስካሁንም ብዙ ስራዎችን ሰርተናል። በህዝብ ዘንድም ጥሩ ተቀባይነት አለው። ሰዎች የሚሰጡ ምላሽ አልሐምዱሊላህ ለእኛ እንድንጠነክር እንድንበረታም አድርጎናል። አሁን እንሰራለን፣ ለወደፊት እንሰራለን። እነሱ አገዙንም አላገዙንም ቢያግዙም ግን የተሻለ ተጽዕኖ መፍጠር እንችላለን እና አቅም ያላችሁ ሰዎች አብሶ ጥሩ income ያላችሁ ሰዎች ይህን art ብታሳድጉት፣ support ብታደርጉ፣ ብትደግፉ፣ የሚዲያ አካላቶችም ለምንሰራቸው ስራዎች ትልቅ ሽፋን ብትሰጡ፣ ይሰጣሉ አይሰጡም ማለት ነው። ግን በደንብ ሽፋን ሰጥተው እንደዚህ አይነት art ኦች እንዲያድጉ ቢያደርጉ ቢኢዝኒላህ ትልቅ ተጽዕኖ መፍጠር እንችላለን ብዬ አስባለሁ። እንኳን ለሙስሊሙ ማህበረሰብ አይደለም ለሌሎችም መፍጠር እንችላለን ብዬ አስባለሁ እና እገዛችሁን ድጋፋችሁን እንሻለን። ማገዝ ምናምን ለምትፈልጉ ወንድም እህቶች ደግሞ communicate ማድረግ ትችላላችሁ። ስልክ ቁጥሬንም ልታስቀምጭላቸው ትችላለሽ። ኢንሻአላህ በዛ ስልክ ቁጥር ሐውልም የተለያዩ የሚዲያ የ art ሰዎችን ድጋፍ በጣም እንፈልጋለን። ምክንያቱም income ኖሮን አይደለም እየሰራን እየለፋን ነው እና እንደዚህ አይነት ነገሮችን ውጤት እንድናመጣ የእናንተ እገዛ ያስፈልገናል። ስለዚህ ስልክ ቁጥሬን ወስዳችሁ ደውላችሁ ማገዝ የምትችሉ አቅም ያላችሁ ሰዎች Anytime ታገኙኛላችሁ። ይሄ ነው።
እሺ ቶፊቅ።
አመሰግናለሁ። በመጨረሻ ይህን እድል ሰተሽ እንግዲህ በጣም የተወሰኑ ጊዜያቶች እኔም ሳይመቸኝ አንቺም ሳይመቸሽ ያው መኖሪያ ጭምር የምመጣቸው time ኦችም ለሆነ ጉዳይ ስለሆነ ያን ጉዳይ ጨርሼ ቶሎ ስለሚሄድ ትንሽ ጊዜ አልፍቻለሁ።
ተላልፈናል።
አውፍ በይኝ። ኢንሻአላህ ዛሬ እንደካስኩ ተስፋ
በትክክል በትክክል።
እናንቺንም ሳላመሰግን
በጣም ነው የማመሰግነው ቶፊቅ፣ አላህ ያክብርልኝ።
የውስጥ የሚያስወጣሽ
ብዙም አይደለም ግን በእውነት ለመናገር ቶፊቅ በጣም አመሰግናለሁ። እኔ ነኝ ማመስገን ያለብኝ። ለምን ከአፋር ነው የምትመጣው፣ በዛም ብዙ challenge ኦች አሉ። ለስራ ነው የምትመጣው፣ እዚህም ብዙ የምትከፍላቸው ዋጋዎች አሉና ደውዬ እንትን ስልክ በወቅቱ አልተመቸም ነበር፣ ግን በሚመች ሰዓት ደውለህ ነው ያገኘኝ። ለዛ ትልቅ ክብር አለኝ። ለሰውም ያለህን ክብር፣ ለእኔም ያለህን ክብር፣ ለ audience ም ያለህን ክብር ነው ያሳየኝ። እጅግ በጣም አመሰግናለሁ። ለምንድን ነው ይህን የምልህ? ብዙ ሰዎች ቀጥረውን ይጠፋሉ። ደውለህላቸው እንደዚህ ሀሳባቸውን አካፍሎ ስትላቸው ስልክ ያጠፉብሃል። ድምፅህን ሲሰሙ ሁላ የሚዘጉብህ ሰዎች አሉ። ከሙስሊም የማይጠበቅ ባህሪ የምትለው፣ በጣም የምቀርባቸው፣ በጣም የኔ ናቸው የምትለው፣ ሀሳባቸውን ቢያካፍሉ ብለህ የምታስባቸው ሰዎች እንደዚህ አመቻችተህ መጣሁ ብለው ቀጥረው ይጠፉብሃል። ብዙ ነገር ባለበት ደግሞ እንደናንተ አይነት ወንድሞች፣ እንደናንተ እንደነ ሙዓዝ አሁን እንዳሉን እንግዶችን ደግሞ ስናገኝ እንበረታታለን። እንዳልከው እንደዚህ አይነት ፕሮግራሞችን ስንሰራ ሀቂቀተን ለመናገር አላህም እኛም ቦታውም ላይ ያለው ሰው ያውቀዋል። አንዳንዴ ነፍስህ ለተፈጠረበት ነገር፣ ለምትወደው ነገር መኖር ያለው ደስታ ከገንዘብም ከምንም ነገር በላይ ስለሆነ ስለላቀ ነው። በቃ ማታ ስትተኛ ደስ ብሎ ትተኛለህ፣ በጭንቀት አትተኛም። ጠዋት ስትነሳ ጓጉተህ የነገዋን ቀን ትናፍቃታለህ። ያንን ናፍቆት በመፈለግ ነው ብዙ art ላይ፣ ጥበብ ላይ፣ ሚዲያ ላይ የሚሰሩ ሰዎች አብዛኛውን Islamic ሚዲያ ላይ በዚህ መንገድ ነው የሚሰራው። ብዙ ሰው ግን አልተረዳውም ብዬ አስባለሁኝ። Art፣ ጥበብ፣ ሚዲያ በሌላው ዓለም ሀገራችንን ጠብቆ ቢሊየን ብሮች የሚፈስበት መድረክ ነው። ቢሊዮኖች የሚመደቡለት፣ ቢሊዮኖች የሚንቀሳቀሱለት ነው።
ሊያውም ለመጥፎ።
ለመጥፎ። ግን እኛ እዚህ ጋር Islamic ላይ ስትመጣ ደግሞ እያንዳንዷን ነገር ከራስ አድርገህ ለነፍስ የምትሰራው ነገር ነው እና እንደዚህ ደግሞ አክብራችሁን ለእኛ ቦታ ሰጥታችሁ የኔ ሀሳብ ለብዙሃን ይጠቅማል፣ ሚዲያውን ያሳድጋል፣ እንቅስቃሴውን ያሰፋል ብላችሁ አክብራችሁን እንደምትገኙልን እጅግ በጣም ክብር አለኝ። ክብር ይስጥልኝ። አንድ ቀን ደግሞ ትልቅ ሚዲያ ሆነን ትላልቅ ሙነሺዶች ሆነን የምንፈልገውን ዓላማ አሳክተን ለቀጣዩ ትውልድ ደግሞ ሞዴል ሆነን ይከፍልህ ይሆናል። ዛሬ የከፈልክለት ነገር ይከፍልሃል። ቤተሰቦች፣ ቶፊቅ የሱፍን የዩቲዩብ link ኡንም description ላይ አስቀምጥላችኋለሁ። ስልክ ቁጥሩንም ጭምር አስቀምጥላችኋለሁ። Contact አድርጋችሁ ይህንን መድረኮች፣ እነዚህ የጥበብ መድረኮችን፣ የነሺዳ መድረኮችን አቅሙ ያላችሁ፣ ፍቅሩ ያላችሁ፣ ፍላጎት ያላችሁ፣ ዓለማዊ ነገር የምትደግፉ ብዙ ሰዎች አላችሁ። ዓለማዊ ሚዲያን የምታበረታቱ፣ እዛ ላይ ማስታወቂያ የምታሰሩ፣ እዛ ላይ ለመድረክ ፕሮግራሞች ገንዘብ የምታወጡ ትላልቅ ባለሀብቶች፣ ሙስሊም ባለሀብቶች አላችሁና ያ የእናንተ መንገድ ቢሆንም እዚህ ጋር ደግሞ እንደ ሙስሊም ኃላፊነቴ ልወጣ ብላችሁ ማድረግ የምትችሉትን ብታደርጉ በክብር እንጠይቃለን። በትክክል contact ልታደርጉ ትችላላችሁ በስልክ ቁጥሩ ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበረ። በጣም ነው የወደዳችሁ፣ የተዝናናችሁበት፣ የተማራችሁበት ጥሩ ቆይታ እንዳደረግን ተስፋ እናደርጋለን። የቶፊቅ የሱፍን ዩቱብ ቻናል ተቀላቀሉ፣ ነሺዳዎቹን እዩለት፣ share አድርጉ፣ like አድርጉ፣ ለብዙሃን እንዲደርስ አድርጉ። ያም ትልቅ አስተዋጽኦ ስለሆነ ገንዘብ ብቻ አይደለም። አንዳንዴ አይተክ እንዲያድግ የምፈልገውን ነገር መመልከት፣ share ማድረግ፣ ለሌሎች እንዲደርስ ማድረግ፣ መልዕክት comment ማድረግ ራሱ ሁሉም ሰው የሚችለውን ቢያደርግ ማደግ ይቻላል። ትንሽ የሚባል ደግሞ አስተዋጽኦ የለም።
ሌላው እንደው የገንዘቡን ቢቀር እኮ ይሄን art ኡ ራሱ የተለፋበትን ነገር ማን ነው የሰራውን ሲበሉለት
ሲስሙለት
ሲስሙለት ይባላል። ያን እንኳ የምንሰራውን ስራ የተለፋበትን ነገር ቢያንስ art ኡን እንዲያድግ ጥሩ ስራዎችን እንዲሰሩ እነሱ እያዩ ቢያበረታቱን፣ support ቢያደርጉን፣ አብሽሩ ቢሉን ለእኛ ትልቅ እድገት አለው።
በትክክል።
ይሄን ነው የማምነው።
ብዙዎች ደግሞ እያዩት like ሲያደርጉት እይታው ሲበዛ share ሲደረግ ምንፈልጋቸውም ሰዎች ወደኛ መምጣት ይችላሉ። ስፖንሰር ማድረግ ይጀምራሉ፣ ማበረታታት ይጀምራሉ። ለምን በእይታ መጠን የእነሱም መልእክት ማስተላለፍ ስለሚችሉ ማለት ነው። እና ትንሽ ትልቅ ሳትሉ እያንዳንዱ አስተዋጽኦ ለእናንተ ለእኛ ትልቅ ስለሆነ የዚህ መድረክ ተሳታፊ እንድትሆኑ፣ የ art ኡ አድጎ ትልቅ ቦታ እንዲደርስ የራሳችሁን አሻራ እንድትጥሉ በአክብሮት እንጠይቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቶፊቅ ተሰናበትልኝ።
እሺ፣ እንግዲህ ስላዳመጣችሁ፣ ሰዓት ታግሳችሁ ስላዳመጣችሁ፣ ከኛ የተወሰነ ነገር እናገኛለን ብላችሁ፣ ቢያንስ በመልእክቶቻችን እንጠቀማለን ብላችሁ ቢሆን ወይ ደግሞ እንዲሁ ለመዝናናት አድምጣችሁ ስለሆነ ጊዜያችሁን ስለሰጣችሁ እጅግ በጣም እናመሰግናለን። የሀውለት እንዳለን ቻናል ደግሞ subscribe አድርጉ፣ like፣ share አድርጉ። መልእክቱ ይተላለፍ፣ ለብዙዎች ይድረስ። ብዙ ትምህርቶች አስተላልፈናል ብዬ አስባለሁ። እንግዲህ አላህ እኛም በተናገርነው የምንኖር ያድርገን። ለኢስላምም ጥሩ ነገር የምናበረክት ወንድሞች እህቶች ያድርገን። ለብዙዎች ተምሳሌት የምንሆንም አላህ ያድርገን። ይሄ ነው ምኞቴ። እጅግ በጣም አመሰግናለሁ ውድ የሀውለት እንዳለ ቻናል ቤተሰቦች፣ አዳዲሶች subscribe ደውሏን ተጫኑ። ይሄ ነው የምለው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቀጣይ በእኔ መንገድ ከሌላ እንግዳ ጋር እንገናኛለን። ቻው።